ወንጌል ለሙስሊም ወገኖቻችን።
ኢየሱስን ማምለክ ጣዖት ማምለክ ነው። አይ ጣዖት ማምለክ አይደለም ካላችሁ መረጃ አምጡ።
ወደ መረጃው ከመሄዳችን በፊት ሚዛናዊ እይታ ይኖረን ዘንድ አንድ መሰረታዊ ጥያቄ እናንሳ። ያውም እውነተኛ አምላክ ብለን የምናመልከው አምላክ ልጅ ቢኖረው ልጁን ማምለክ ተገቢ ነው ወይስ አይደለም? ይህ ጥያቄ ፍልስፍና የሚመስላችሁ ሰዎች ልትኖሩ ትችላላችሁ። ነገር ግን ቁርአንም ላይ ተጽፎ ያለ ሐሳብ ነው። ያውም በ43ኛው ምዕራፍ ቁጥር 81 ላይ ተጽፎ ያለ ጥቅስ ነው። ሱረቱ አዙሩፍ 81፣ ለአራህማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎች መጀመሪያ ነኝ በላቸው። በዚህ የቁርአን ጥቅስ ላይ ሐሳብ ከመስጠቴ በፊት እስኪ ብዙ ሙስሊሞች ከሊቅ እስከ ደቂቅ የሰጡትን ማብራሪያ እንመልከት።
قل إن كان للرحمن ولد فأنا أول العابدين። አላህ ስብሓነሁ ወተዓላ ልጅ የለውም እንጂ ቢኖረው ኖሮ ከሁሉም መጀመሪያ የማመልከው እኔ ነበርኩኝ። إن كان للرحمن ولد فأنا أول العابدين أي لذلك الولد ማለት ነው። ያን ልጅ የአላህን ልጅ የምገዛው እኔ ነበርኩኝ። ለምን? لأنه جزء منه፣ ምክንያቱም አላህን የምገዛ ከሆነ አላህ ስብሓነሁ ወተዓላ ደግሞ ልጅ ካለው የእሱ የአላህ ስብሓነሁ ወተዓላ አካል ስለሆነ የሚገዛው የመጀመሪያው ሰው እኔ ነበርኩኝ። ለዚህ መመሪያ ተከታይ፣ ለዚህ ትዕዛዝ ተገዢና ይህንን ተግባር ፈጻሚ የመጀመሪያው እኔ ነበርኩኝ። የመጀመሪያ ለዛ ልጅ የሚያጎበድድ የሚገዛ እኔ ነበርኩኝ። በሌላ አባባል ደግሞ قل إن كان للرحمن ولد በላቸው ያ ነቢየና ሙሐመድ፣ ለአራሕማን ልጅ ቢኖረው ኖሮ فأنا أول العابدين لله ማለት ነው አሉ። فأنا أول العابدين እኔ የመጀመሪያው አላህን ተገዢው እኔ ነኝ። ስለዚህ ልጅ ቢኖረው ደግሞ የበለጠ ለዚህም ግንባር ቀደም መሆነው እኔ ነበርኩኝ ማለት ነው። አላህን ስብሓነሁ ወተዓላ ከመገዛቴ የተነሳ አላህ ስብሓነሁ ወተዓላ ልጅ መኖሩ ሲረጋገጥ ደግሞ አሁንም እንደዚሁ እኔ የመጀመሪያ ተገዢ ሆን ነበር።
ቁል በላቸው إن كان للرحمن ولد፣ ይሄ ሁለት ማዕና ነው ያለው። ረሕማን ልጅ ያለው ከሆነ እናንተ እንደምትገምቱት فأنا أول العابدين እኔ የመጀመሪያ እሱን የማመልክ የሆንኩኝ ነኝ በላቸዋል። ረሕማን ልጅ የለው ሆኖ ነው እንጂ ቢኖረው ኖሮ አመልከው ነበረ። ከሌለው ደግሞ የሚመለክ የለም ማለት ነው። ይሁዳዎች ዑዘይር ብኑላህ፣ ነሳራዎችም አልመሲሑ ብኑላህ፣ የልጁ ማንነት ላይ ይጋጩ እንጂ ልጅ አለው በሚለው ሐሳብ ላይ ይስማማሉ። ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለደን፣ የጌታቸው ክብር ከፍ ይበልና ሚስትም ይዞ አያውቅም ልጅም አልያዘ ይላል። ለረሕማን ልጅ መያዝ አይገባውም። ማናቸው ሆኖ ከማን ጋር? إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማይ በምድር ያለ ፍጥረት ሁሉ ረሕማን ፊት ባሪያ ሆኖ የሚቀርብ እንጂ ከዚያ ውጭ የሆነ ፍጹም የለም ማለት ነው። ስለዚህ ረሕማን ልጅ የለውም፣ ካለው እኔ ነበርኩ ማመልከው በላቸው ነው።
ረሕማን ልጅ አለው የምትሉ ካላችሁ በላቸው። አሁን እንትን ያለኝ ረሕማን ያው من أسماء الله الحسنى ነው። ጌታ خالق السماوات والأرض ልጅ አለው የሚል አስተሳሰብ ያላችሁ ካላችሁ فأنا أول العابدين፣ እናንተ እንዳላችሁት አይደለም ጉዳዩ። ምናልባት እናንተ እንዳላችሁት ቢሆንም ኑሮ ያንን የረህማንን ልጅ የመጀመሪያ አምላኪ ተገዥ ሆነው እኔ ነበርኩ በላቸው ይላል። የጌታ ልጅ አግኝቼው ነው ቢኖረውማ ኑሮ። ስለዚህ ከእናንተ የበለጠ እኔ ረሱል ነኝ አይደል? ነብይ ነኝ። የአላህን ክብርና ቤተሰብ ከእናንተ የበለጠ የማከብረው እኔ ነበርኩ። የለም እንጂ ጌታ ልጅማ ቢኖረው ኑሮ አባቱን እንደሚገዛ ልጁንም አክብሮ ነበረ። ግን ስለሌለው ላኢላሃ ኢለላህ ከአላህ በስተቀር አምላክ የለም ብዬ ነው የምገዛው ብለህ ንገራቸው እስቲ ቢገባቸው ይላል አላህ ሱብሓነሁ ወተዓላ። እናንተ አለ ለምትሉት ልጅ ቢኖር ኖሮ በተጨባጭ እኔ የመጀመሪያ አክባሪና ተገዥ ሆንለት ነበር። ስለሌለ ግን አላህን ብቻ ነው የማመልከው ብለህ ንገራቸው።
ይሄ አያ قل በላቸው ሙሐመድ ሆይ إن كان للرحمن ولد አራሕማን ወንድ ልጅ ቢኖረው ኑሮ فأنا أول العابدين እኔ የመጀመሪያዎቹ ተገዢ ነኝ ነው ቃሉ። አሁን ቃል በቃል ሲተረጎም ማለት ነው። እና የመጀመሪያ ተገዢ ነኝ ማለት ምን ማለት ነው ከተባለ ወደ context ኡ ስንሄድ አራሕማን ልጅ ቢኖረው ኑሮ እኔ ነበርኩኝ የመጀመሪያ የምገዛው ማለት ነው። ግን የለም ነው። ቢኖር ኑሮ እኔ ነበርኩ እንዲህ የምሆነው የማውቀው ወይም ደግሞ እኔ የምገዛው። ይሄ تعليق على محال የማይሆን ነገር ማያያዝ ማለት ነው። የለም እንጂ ቢኖር ኑሮ እኔ ነበርኩ የሚመለከተኝ፣ ለሌላው ሁሉ ተገዥቼ ማሳየት የነበረብኝ የአላህ መልእክተኛ እኔ ነኝ ማለት ነው።
ቢሆን ኖሮ እኔ እታዘዛለሁ ማለት እንጂ ሊኖረው ይችላል የሚል እንትን አይደለም።
ቢኖረው ኑሮ እኔ ነበርኩኝ የማውቀው፣ እኔ ነበርኩኝ የመጀመሪያ የእሱ ታዛዥ። መልእክተኛ ናቸዋ። የአባቱ መልእክተኛ ሆኑ ማለት የልጁም መልእክተኛ ናቸው ማለት ነው። ልጁም ሊከበር ይገባል። የለም ነው፣ የለም እኮ ነው። ቁል አላህ እኮ ነው የሚለው ያለው፣ አላህ እኮ ነው፣ ቁርአን እኮ ነው። ቁል በላቸው ሙሐመድ ሆይ إن كان للرحمن ولد ለአራሕማን ልጅ ቢኖረው ኑሮ فأنا أول العابدين አራሕማንን የሚገዙ የመጀመሪያዎቹ እኔ ነኝና የመጀመሪያ የማውቀው እኔ ነኝ። የመጀመሪያም የእሱ ታዛዥ መሆን የነበረብኝ እኔ ነኝ።
ይሄ የቁርአን ሱራ ምን አላቸው? ለአምላካችን አላህ ሱብሓነሁ ወተዓላ ልጅ የለውም የሚለውን confirm ሲያደርግ ለአላህ ልጅ የለውም፣ ለአላህ ግን ልጅ ቢኖረው ኖሮ እኔ ያመልከው ነበር። That means ልጁ አምላክ ይሆን ነበረ የአምላክ ልጅ ቢሆን ኖሮ። እንደዛ አይነት concept ነው።
ይሄን ነው እኔ የፈለግኩት። That is it። በቃ እዚህ ጋር አበቃ። ማሂር፣ እኔ የፈለግኩት ምላሽ ይሄንን ነው። ልጅ ቢኖረው ኖሮ ልጁ ሊሆን የሚችለው መለኮት ነው። Okay፣ የባህሪው ተካፋይ ማለት ነው።
በጣም ጥሩ። የተነሳው ሱረቱ ዙኽሩፍ ላይ አምላካችን አላህ ልጅ ቢኖረው ኖሮ ወይንም ጌታ አላህ የሚወልድ ሆኖ ልጅን ቢይዝ ኖሮ ያ ልጅ ምን ይሆናል? አምላክ ስለሚሆን የልጁ የመጀመሪያ ተገዢ እኔ ይሆን ነበር በላቸው አለ ለነቢያችን ዓለይሂ ሰላቱ ወሰላም። ትክክል። ይህ ማለት if ነው፣ ቢሆን ኖሮ ነው። ለምሳሌ ልጅ አምላክ ቢይዝ ኖሮ የአምላክ ልጅ ምን ይሆናል? አምላክ።
በጣም ነው የማመሰግነው። ምን አለኝ? ለአራህማን ልጅ የለውም እንጂ እኔ ቢኖረው የተገዢዎች መጀመሪያ ነኝ በላቸው አለ። Okay፣ የኔ ጥያቄ ምን ነበረ ለወንድማችን ያቀረብኩለት? አላህ ልጅ ቢኖረው ኖሮ፣ አለው አላልኩም። Okay፣ ቢኖረው ኖሮ ለዛ ለልጁ ነብዩ ምን ብሎ ነበር የሚገዛለት ስለው፣ አዎ የአምላክ ልጅ አምላክ ስለሚሆን ነብዩም ሊገዛለት የሚችለው አምላክ ስለሆነ ነው። በቃ መልሰህልኛል። በጣም ነው የማመሰግነው። አላህም እኔ ይህ ልጅ ቢኖረኝ ለዚህ ልጅ ትገዛ ነበር ሲለው ቢኖረው ኖሮ መሐመድ ይገዛለት ነበር አይገዛለትም?
ይገዛለት ነበር። እሺ።
አለቀ። Thank you። በቃ ምንም የማያጨቃጭቀን ነገር ውስጥ ሆኖ እንትን የምትሉ በጌታ ስም እናመሰግናለን አብዱራህማን።
እንደሰማችሁት እንግዲህ በዚህ ጉዳይ ላይ የሁሉም ሙስሊሞች ማብራሪያ በጣም ግልጽና አንድ አይነት ሀሳብ ነው። ሀሳቡም በቁርአን መሰረት ራሱ አምላክ ልጅ የለውም ተብሎ ስለሚታመን ነው እንጂ ልጅ ቢኖረው ኖሮ ልጁን ማምለክ እንደሚገባ ነው የተገለጸው እንጂ አላህ ልጅ ቢኖረው ራሱ ልጁን ሳይሆን አላህን ብቻ አምልኮ አይደለም የተባለው።
ራሕማን ልጅ የለው ሆኖ ነው እንጂ ቢኖረው ኖሮ አመልከው ነበረ።
የጌታ ልጅ አግኝቼ ነው ቢኖረው ማኖረው ያንን የረህማንን ልጅ የመጀመሪያ አምላኪ ተገዥ ሆነው እኔ ነበርኩ በላቸው ይላል።
ስለዚህ ለአምላክ ልጅ ካለው የአምላክን ልጅ ማምለክ ችግር የለውም ማለት ነው። ምን እስከሆነ ድረስ? ቀጥታ ከአንዱ አምላክ የተገኘ ልጅ መሆኑ እስከተረጋገጠ ድረስ ማለት ነው። ልጁን ማምለክ ስህተት ቢሆንማ እገዛው ነበር ወይም አመልከው ነበር ተብሎ ባልተገለጸ ነበር። ደግሞም ልጅ ቢኖረው ሁለት አካል በመሆናቸው የግድ ሁለት አገዛዝ ይኖራቸዋል ማለት ሳይሆን ልጁ በባህሪ ወይም በመለኮትና በአገዛዝ ከአባቱ ጋር አንድ ስለሚሆን ነው ልጁን ማምለክ ተገቢ ሊሆን የሚችለው። ለዚህም ነው ኡስታዞቹ እንዲህ ሊሉ የቻሉት።
ምክንያቱም አላህን የምገዛ ከሆነ አላህ ስብሓነሁ ወተዓላ ደግሞ ልጅ ካለው የእሱ የአላህ ስብሓነሁ ወተዓላ አካል ስለሆነ የሚገዛው የመጀመሪያው ሰው እኔ ነበርኩኝ።
መልእክተኛ ናቸዋ። የአባቱ መልእክተኛ ሆኑ ማለት የልጁም መልእክተኛ ናቸው ማለት ነው።
ራሕማን ልጅ የለው ሆኖ ነው እንጂ ቢኖረው ኖሮ አመልከው ነበረ።
ትክክል። ይህ ማለት if ነው፣ ቢሆን ኖሮ ነው። ለምሳሌ ልጅ አምላክ ቢይዝ ኖሮ የአምላክ ልጅ ምን ይሆናል? አምላክ።
አምላክ ልጅ ካለው ለልጁ መገዛት እንደሚገባ ደግሞ ሁላችንንም የሚያስማማ ሀሳብ ነው። ምክንያቱም አምላክ ልጅ ከኖረው ልጁም የአባቱ መለኮታዊ ባህሪ ነው ሊኖረው የሚችለው። ቀጥታ ከአምላክ የሚወጣ አካል ካለ ያ አካል ፍጡር አይባልምና ማለት ነው። እኛ ፍጡራን ደግሞ ፍጡር ላልሆነውና እኔ ብሎ መናገር ለሚችለው የፈጣሪ አካል ልንገዛው ወይም ልናመልከው የተገባ ነው። እና ይህ ከታመነ እንግዲህ አንድ ታማኝ ሙስሊም መውሰድ ያለበት ትክክለኛ እርምጃ ምንድን ነው ከተባለ ለእውነት በመቆም አምላክ ልጅ አለው ወይስ የለውም የሚለውን ጉዳይ ነው በአግባቡ አጣርቶ እውነታውን መቀበል ያለበት። ታዲያ አሁን አንድ ሙስሊምም ሆነ ክርስቲያን አምላክ ልጅ እንዳለውና እንደሌለው በአግባቡ እንዴት ነው ማጣራት ያለበት ከተባለ መቅደም ያለበትን በማስቀደም መጀመሪያ ተጽፎ ባለው የእምነት መጽሐፍ ነው በኋላ ላይ የተጻፉትን መጽሐፍት መመዘን ያለበት እንጂ በኋላ ላይ የተጻፈውን መጽሐፍ እንዲሁ አምኖ ተቀብሎ በኋለኛው የፊተኛውን ቢመዝን ልክ አይሆንም። በቁርአንም የእንጂልም ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ፣ አላህም ባወረደው የማይፈርድ ሰው እነዚህ አመፀኞች እነርሱ ናቸው ተብሎላቸዋል። በሱራ 5 ቁጥር 47 ላይ ማለት ነው።
ስለዚህ በአግባቡ መመርመር ያለብን ጉዳይ ምንድን ነው? ተውራት ከእንጂል ስለሚቀድም እንጂሉን የምንቀበለው በተውራት መዝነን ነው። እንጂሉ ከተውራት ከተስማማ ተቀባይነት ይኖራል፣ ካልተስማማ ግን ተቀባይነት አይኖረውም። መስማማት አለመስማማቱን በዋናነት የምንመዝነው ወሳኙ ጉዳይ በፈጣሪ ማንነትና ምንነት ዙሪያ ወይም ከሚቀድመው ተውራት ጋር አንድ አይነት አምላክ መሰበኩን ነው በዋናነት መታየት ያለበት። የስም መመሳሰል ብቻ አይደለም። ምክንያቱም አሁን ለምሳሌ ፍቅር ሲዝም ዛሬ እግዚአብሔርና አላህን እየተጠቀመ አዲስ ሃይማኖት መስርቷል። ያ ማለት እኛ የምናመልከውን እግዚአብሔር ወይም ደግሞ ሙስሊሞች የሚያመልኩትን አላህ እየሰበከ ነው ማለት አይደለም፣ ስሙ ስለተመሳሰለ ብቻ ማለት ነው።
ፈጣሪ ስለተባለው አካል ማንነቱና ባህሪው ተመሳሳይ መሆን አለበት። በዋናነት እሱ ነው መታየት ያለበት። እናም አንድ አይነት አምላክ መሰበኩን ነው ማረጋገጥ ያለብን። ያንን የምናረጋግጠውም ቀዳሚ በሆነው ተውራት ላይ በነቢያት አስቀድሞ የተሰበከው ፈጣሪ ራሱን በስንት አካልና በምን መልኩ እንደገለጠ፣ ምን አይነት ባህሪ እንዳለውና በነቢያቱ ምን አይነት ትንቢት እንደተናገረ በአግባቡ መርምረን ፈጣሪ ራሱን በገለጠበት መልኩ አሜን ብለን ነው መቀበል ያለብን እንጂ እኛ ፍጡራን ለፈጣሪ ልንወስንለት አንችልም እንዴት መገለጥ እንዳለበት። ያ ማለት ፈጣሪ መሆኑን ብቻ እናጣራ እንጂ ወይም ፈጣሪ መሆኑ ብቻ ይጣራ እንጂ ፈጣሪ ራሱን በአንድ አካል ከገለጸ አሜን ብሎ መቀበል ወይ ደግሞ ራሱን በሶስት ወይም ከዛም በላይ በ10 አካል እንኳን ቢገልጽ አሜን ብለን ነው መቀበል ያለብን። ልጅም ካለው አሜን ብሎ መቀበል፣ ከሌለውም አሜን ብሎ መቀበል፣ ወይ ደግሞ ሚስት ካለው አሜን ብሎ መቀበል፣ ከሌለውም አሜን ብሎ ፈጣሪ ራሱን በገለጠበት መልኩ መቀበል ነው እንጂ ፈጣሪን በአእምሯችን ለክተን አንወስንለትም። ይሄ ሊያስማማን የሚገባ መሰረታዊ ጉዳይ ነው። እናም በዚህ መሰረት እንጂሉ ከተውራት ከተስማማ ተቀባይነት ይኖራል፣ ካልተስማማ ግን ተቀባይነት አይኖረውም። በእንጂሉ ወይም በአዲስ ኪዳን የተሰበከው አምላክ ከሚቀድመው ተውራት ጋር አንድ አይነት ነው ወይ ከተባለ አዎ፣ አንድ አይነት አምላክ ነው የተሰበከው። በተውራት ወይም በብሉይ ኪዳን የተሰበከው አንድ እግዚአብሔር አምላክ እንዳለና ያ አንዱ አምላክ ደግሞ ዘላለማዊ ልጅ እንዳለውና ልዩ አካል ያለው ቅዱስ መንፈስም እንዳለው ተገልጿል። ለማስረጃውም መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 እንዲሁም ዘፍጥረት ምዕራፍ 1 ቁጥር 2 ማየት ትችላላችሁ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4።
በዚህ ጥቅስ መሰረት ነፋስን በእጁ የጨበጠ ማን ነው? ያህዌ። ውሃን በልብሱ የቋጠረው ማን ነው? ያህዌ። ይህን ታውቅ ዘንድ የምድር ዳርቻ ያጸና ማን ነው? ያህዌ። ስሙ ማን ነው? ያህዌ። የልጁ ስም ማን ነው? ኢየሱስ። የልጁ ስም ማን ነው? ኢየሱስ። በቃ በ simple ማለት ነው።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
መልካም። እሺ።
አላህ ስብሓነሁ ወተዓላ ልጅ የለውም እንጂ ቢኖረው ኖሮ ያን ልጅ የአላህን ልጅ የምገዛው እኔ ነበርኩኝ። ለምን? ሊአነሁ ጁዝኡ ሚንሁ። ምክንያቱም አላህን የምገዛ ከሆነ አላህ ስብሓነሁ ወተዓላ ደግሞ ልጅ ካለው የእሱ የአላህ ስብሓነሁ ወተዓላ አካል ስለሆነ ለዛ ልጅ የሚያጎበድድ የሚገዛ እኔ ነበርኩኝ።
ይህን ታውቅ ዘንድ የምድር ዳርቻ ያጸና ማን ነው? ያህዌ። ስሙ ማን ነው? ያህዌ። የልጁ ስም ማን ነው? ኢየሱስ። የልጁ ስም ማን ነው? ኢየሱስ። በቃ በ simple ማለት ነው።
እናም በተውራት ወይም በብሉይ ኪዳን የተሰበከው አንድ እግዚአብሔር አምላክ እንዳለና ያ አንዱ አምላክ ደግሞ ዘላለማዊ ልጅ እንዳለው ተገልጿል። ሐዋርያትም እንግዲህ በአዲስ ኪዳን የሰበኩት ያንኑ አንድ እግዚአብሔር ሲሆን ያ አንዱ እግዚአብሔር አምላክ ዓለምን ለማዳን አንድያ ልጁን እንደላከና የአንዱ እግዚአብሔር ልጅም ዓለምን ለማዳን በስጋ እንደተገለጠ ነው የሰበኩት። የእግዚአብሔር ልጅ ሲባል ደግሞ እንግዲህ እግዚአብሔር ልጅ ካለው ልጁም የእግዚአብሔር አካል ስለሆነ ወይም ከእግዚአብሔር ስለሆነ የተወለደው፣ እግዚአብሔር ደግሞ ዘላለማዊ ስለሆነ በምንነቱ እግዚአብሔር ነው የሚሆነው ማለት ነው። እግዚአብሔር ሲባል የመለኮትን አካል የሚገልጽ ነው እንጂ የግድ የመጠሪያ ስም ነው ማለት አይደለም። ለምሳሌ አዳም የሚለው ስያሜ በዕብራይስጥ ሰው እንደማለትም ነው። የመጀመሪያው ሰው ማን ነው? አዳም ነው። እኛም አዳም ልንባል እንችላለን። ለምሳሌ አዳም
አዳም ወንድሜ፣ አዳም ወንድሜ፣ እኔና አዳም አንድ አባት።
እኛም አዳም ልንባል እንችላለን። ልክ እንደዛ ሁሉ ኢየሱስም እግዚአብሔር ነው ሲባል የአባቱ ባህሪ እንዳለው ለማጠቆም ነው ኢየሱስ እግዚአብሔር ነው ስንል እንጂ ኢየሱስ አብ ነው እያልን አይደለም። እና ሐዋርያትም በአዲስ ኪዳን የሰበኩት ያንኑ እግዚአብሔር አምላክ ሲሆን ያ አንዱ እግዚአብሔር አምላክ ዓለምን ለማዳን አንድያ ልጁን እንደላከና ያ የእግዚአብሔር ልጅም ዓለምን ለማዳን በስጋ እንደተገለጠ ነው የሰበኩት፣ አስቀድሞ በነቢያትም የተነገረውን ትንቢት ማለት ነው። ስለዚህ ተውራትና እንጂል ይስማማሉ። በሁለቱም መጽሐፍት የተሰበከው አምላክ አንድ አይነት ነው ማለት ነው። እኛ ክርስቲያኖች ተውራትን ወይም ብሉይ ኪዳንን እንቀበላለን ስንል እንዲሁ በአፍ ብቻ ሳይሆን በተጨባጭ መጽሐፉን በእጃችን ኖሮ አይሁዶችም የሚቀበሉትንና አዲስ ኪዳንንም መዝነንበት ነው የተቀበልነው እንጂ ያለ ሚዛን አዲስ ኪዳንን ብቻ ተቀብለን እንደ ሙስሊሞች ተውራት ተበርዟል አንልም። እኛ የምንቃወመው የአይሁዶችን አረዳድና እነሱ ክርስቶስን ክደው አዲስ ኪዳንን ስለማይቀበሉ ነው እንጂ የብሉይ ኪዳን መጽሐፋችን ግን ከእነሱ ጋር ዛሬም ድረስ አንድ አይነት ነው። ይህን ማንም ማረጋገጥ የሚችለው ነገር ነው። ተውራትና እንጂሉን ከተቀበልን ደግሞ ቁርአን በመሐመድ ዘመን ሲመጣ ልንመዝነው የሚገባው በተውራትና በእንጂል ነው። በተውራትና እንጂሉ መዝነን ከሁለቱ ከተስማማ እንቀበለዋለን፣ ካልተስማማ ግን ቁርአን ተቀባይነት አይኖረውም ማለት ነው። እናም ከ6:10 ጀምሮ በቁርአን የተሰበከው አምላክ በተውራትና እንጂል ከተሰበከው እግዚአብሔር አምላክ ጋር በባህሪው አንድ አይነት ነው ወይ ከተባለ በፍጹም አንድ አይነት አይደለም። እግዚአብሔር አምላክ ብዙ ነቢያትና ሐዋርያት አስቀድመው የሰበኩትና የሚሳነው ነገር የሌለው ቅድመ ዓለም ያለ ሚስት የባህሪ ልጅ ኖሮት ራሱን በሶስት አካል የገለጸ ሁሉን ቻይ አምላክ ሲሆን መሐመድ በሰባተኛው መቶ ክፍለ ዘመን ላይ ተነስቶ እንደ ፍቅር ሲዝም መስራቹ ደምሳሽ ራሱ ስለ ራሱ በመመስከር በጅብሪል አማካኝነት ተወረደልኝ ባለው ቁርአን ላይ የሰበከው አላህ ግን በጭራሽ የአባትነት ባህሪ የሌለውና ያለ ሚስትም ልጅ ሊኖረው ስለማይቻለው እርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል የተባለለት ውስን የሆነ የሙስሊሞች አምላክ ነው አላህ ማለት። እግዚአብሔር አባታዊ ባህሪ ያለው እኛንም እንደ ባሪያ ሳይሆን እንደ ልጆቹ ቆጥሮ በአባታዊ ፍቅሩ ስለሚወደን በብሉይ ኪዳንም ሆነ በአዲስ ኪዳን አባታችን እንለዋለን። ለማስረጃነት ያህል ትንቢተ ኢሳይያስ ምዕራፍ 64 ቁጥር 8 እንዲሁም የማቴዎስ ወንጌል ምዕራፍ 6 ቁጥር 9ን መመልከት ትችላላችሁ። የቁርአኑ አላህ ግን በምሳሌም ሆነ በጸጋም ሆነ በምንም መልኩ አባት ተብሎ አይጠራም። የአባትነት ባህሪም የለውም።
እሱም የሚያመልኩትን ሙስሊሞችንም ሆነ ማንንም እንደ ባሪያ እንጂ እንደ ልጆቹ አይቆጥርም። እንደ እስልምና አስተምሮ በጸጋም ሆነ በምንም መልኩ ማንኛውንም አካል የፈጣሪ ልጅ ነው ብሎ መግለጽ ራሱ ትልቁ ኃጢአት ወይም ሽርክ ነው። ስለዚህ የቁርአኑ አላህ በፍጹም እግዚአብሔር ሊሆን አይችልም ወይም በቀደምት ነቢያትም አልተሰበከም። ይልቁንም አላህ የክርስቶስ ተቃዋሚ ነው። ለማስረጃውም እነዚህን ማጣቀሻዎች አንብባችሁ መረዳት ትችላላችሁ። በጣም የሚገርመው ዛሬ ላይ ያሉት ሙስሊሞች ያለምንም ሚዛን ተበርዟል እያሉ መጽሐፋችንን ይተቻሉ እንጂ ነቢያቸው መሐመድም ሆነ ቁርአንና ተፍሲራቸው ግን በክርስቲያኖች ዘንድ ያለውና የነበረው መጽሐፍ ያልተበረዘና እውነተኛ የአምላክ ቃል መሆኑን ነው የሚመሰክሩት። ለምሳሌ ብዙ ጊዜ ሙስሊሞች መጽሐፍ ቅዱስ ተበርዟል እያሉ እንደ ማስረጃ ከሚያቀርቧቸው የቁርአን ጥቅሶች መካከል ሱራ 3:78ን ከነተፍሲሩ ብንመለከት ራሱ ተውራትና እንጂል አለመበረዛቸውን ኢብን ከቲር በግልጽ ይናገራል። ተፍሲሩ የሚለውም አልቡኻሪ እንደዘገበው ኢብኑ አባስ እንዳለው የሱራ 3:78 ሐሳብ ከፍጥረታት መካከል ማንም የአላህን ቃል ማጥፋትም ሆነ መበረዝ እንደማይችልና የመጽሐፉ ባለቤቶችንም በረዙ ብሎ የሚከሰው የምርም ራሱን መጽሐፉን በርዘውት ሳይሆን በምላሳቸው ማለትም በንግግራቸው ወይም በአረዳዳቸውና አተረጓጎማቸው ብቻ ነው አጥፍተዋል ብሎ የመጽሐፉን ባለቤቶች እየወቀሰ ያለው። ልክ እኛ ክርስቲያኖች ለምሳሌ ብሉይ ኪዳንን ብቻ የሚቀበሉ አይሁዳውያንን መጽሐፋቸውን ሳይሆን አረዳዳቸውን እንደምንቃወመው ማለት ነው። በተፍሲሩ ላይ ወሃብ ብን ሙነቢህም እንዳለው ተውራትና እንጂሉ አላህ እንዳወረደው ተጠብቀው ነው ያሉት፣ ከውስጣቸውም አንዳች ፊደል አልተቀነሰም ብሎ በግልጽ ይናገራል። እና ቁርአን እየተቸ ያለው ሰዎቹን እንጂ ተጠብቆ በእነሱ ዘንድ ያለውን መጽሐፍ ቅዱስን አይደለም ማለት ነው። ስለዚህ የትኛውም ሙስሊም ከመሐመድም ሆነ ከቁርአንና ተፍሲራቱ በልጦ መጽሐፍ ቅዱስን የመተቸት ሞራል ሊኖረው አይችልም። በነገራችን ላይ እኛ ክርስቲያኖች መጽሐፍ ቅዱስ ስላለመበረዙ ከ600 ዓመታት በኋላ የአምላክ ቃል ነው ተብሎ በአንድ ሰው አፍ ብቻ ማለትም በመሐመድ አፍ ብቻ የተነገረውን ቁርአንን ባንቀበለውም ከነተፍሲራቱና ሐዲሳቱ የምናጣቅሰው ሙስሊሞች መጽሐፍ ቅዱስን እንዳይተቹና ይልቁንም መጽሐፍ ቅዱስን እንደ አምላክ ቃል ማክበር ያለባቸው መሆኑንም ጭምር ቁርአንና ተፍሲራቸው እንደሚያስገድዳቸው ለማሳሰብና ስራችንንም ስለሚያቀልልን ነው እንጂ ለእኛ ቁርአንና ተፍሲራቱ አስቀድሞ ለነበረውና ላለው መጽሐፍ ቅዱሳችን ሚዛን ሆኖ አይደለም፣ ሊሆንም አይችልም።
ነቢያችን አለይሂ ሰላቱ ወሰላም የተላኩት ቀደምት ነቢያትን ለማስተባበል ለማስዋሸት ሳይሆን እውቅና ለመስጠት ነው። ቀደምት ነቢያትን ለማስተባበል ለማስዋሸት ሳይሆን እውቅና ለመስጠት ነው።
እኮ ለየትኞቹ ቀደምት ነቢያት ነው ታዲያ እውቅና ሊሰጥ የሚገባው? እሱ ከመወለዱ አስቀድመው ለነበሩትና ስብከታቸውም በአይሁድና በክርስቲያኖች መጽሐፍ ተዘግቦ ላሉት ነው ወይስ እንደ ፍቅር ሲዝም ስማቸውን ብቻ ኮርጆ ስለማንነታቸው ግን ከሱ በፊት የማይታወቁትን የራሱን ቀደምት ነቢያት ፈጥሮ ነው እውቅና መስጠት ያለበት? የራሱን ቀደምት ነቢያት ፈጥሮ አይደለም ካላችሁ መሆን ያለበት አስቀድመው ለነበሩት ነው። እነሱ ደግሞ አስቀድመው የሚታወቁት በአይሁድና ክርስቲያኖች መጽሐፍት ውስጥ ነው። ራሱ በዚህ አምኛለሁ ይህንንም ባወረደው ባለው መጽሐፍ ቅዱስ ውስጥ ማለት ነው። አይሁዶችና ክርስቲያኖች ደግሞ ከመሐመድ በፊትም ሆነ ከመሐመድ በኋላ ሲመሩባቸው የኖሩት መጽሐፍት ዛሬም ላይ የምንመራበትን መጽሐፍ ቅዱስ ነው። ለምሳሌ በክርስትና ጥንታውያን የቤተ ክርስቲያን አባቶች ዛሬም ላይ የምንመራባቸውን 27ቱን የአዲስ ኪዳን መጽሐፍት ከቀደሙት የብሉይ ኪዳን መጽሐፍት ጋር እንደሚስማሙ እውቅና ሰጥተው በጉባኤ ያጸደቁት በ397 ዓመተ ምህረት ነው። ልብ በሉ፣ ራሳቸው አዲስ መጽሐፍ ጽፈው ሳይሆን አንደኛ መቶ ክፍለ ዘመን ላይ ማለትም ከ45 እስከ 90 ዓመተ ምህረት ውስጥ በሐዋርያት ተጽፈው የነበሩትን 27 የአዲስ ኪዳን መጽሐፍትን አጽድቀው በሁለተኛ እስከ ሶስተኛ መቶ ክፍለ ዘመን ላይ የተጻፉትን ሌሎች ወንጌሎችን ደግሞ አውግዘው ነው የመጀመሪያዎቹን 27 የአዲስ ኪዳን መጽሐፍት ክርስቶስ በስጋ ከመወለዱ አስቀድሞ ከሚታመኑትና አይሁዶችም ጭምር ከሚቀበሉት የብሉይ ኪዳን መጽሐፍት ጋር እውቅና በመስጠት ቅዱስ አትናቴዎስ የጀመረውን በ397 የካርቴጅ ጉባኤ አንድ ላይ ሆነው ያጸደቁት። በኋላ ላይ የተጻፉትና ከአዲስ ኪዳን የተወገዙት መጽሐፍት የትኞቹ ናቸው ከተባለ ደግሞ እነዚህ ናቸው።
አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊስ፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊስ ወንጌል፣ 10ኛ የዮሐንስ ወንጌል፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ የያዕቆብ ወንጌል ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the infancy gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ወፍ ጭቃውን እፍ ሲለው ወፍ መሆኑን ምናምን፣ በፀሐይ ጮራ ላይ መቀመጡን፣ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ silent።
ይህን ከምን አንጻር ልንረዳው እንችላለን? ለምሳሌ አስቀድመው የተጻፉት የአዲስ ኪዳን መጽሐፍት የሚናገሩት የሚሰብኩት ምንድን ነው? የሕያው እግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በስጋ ተገልጦ ሞቶ በትንሣኤው ዓለምን እንዳዳነ ነው። ለምሳሌ ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስም ካልተነሳ እንግዲያው ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት ብሏል። እና ይህንን የማይሰብክ ለዛም ኋላ ላይ የተጻፈ መጽሐፍ ተቀባይነት አይኖረውም ማለት ነው። ስለዚህ መወገዛቸው ተገቢ ነው። አንደኛ ነገር ኋላ ላይ የተጻፉት፣ በሁለተኝነት ደግሞ አስቀድሞ ከተጻፈው የመዳኛ መንገድ ጋር የሚስማማውን ወሳኙ ነገር አላካተተም።
የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር።
መረጃዎቹ እንደሚያመለክቱት እንግዲህ ከ325 ወይም 330 ዓመተ ምህረት ጀምሮ ክርስቲያኖች የብሉይ ኪዳንና አዲስ ኪዳን መጽሐፍትን አንድ ላይ አጠቃለው እንደ አንድ manuscript ወይም በአንድ volume መጠቀም እንደጀመሩ ይታመናል። ከ367 እስከ 397 ደግሞ የቤተክርስቲያን አባቶች original ኡን 27 የአዲስ ኪዳን መጽሐፍት ከማቴዎስ ወንጌል እስከ ዮሐንስ ራእይ ያሉትን ማለት ነው ካጸደቁ በኋላም ከጥንት ቤተክርስቲያን አባቶች አንዱ የሆነው Saint Jerome በ405 ዓመተ ምህረት The Vulgate Bible Translation በመባል የሚታወቀውን የላቲን ትርጉም አዘጋጅቶ እንዳጠናቀቀ ተዘግቧል። ይህም የሚያመለክተው እንግዲህ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የሚያካትተው original ኡ Greek manuscript ከ405 በፊትም መኖሩን ነው። ለምሳሌ እንደነ Greek Septuagint፣ Syriac Peshitta፣ ከ Coptic versions ደግሞ ብንመለከት Sahidic Coptic፣ Bohairic Coptic፣ Armenian Bible እና Georgian Bible የተሰኙ የመጽሐፍ ቅዱስ manuscript ኦች ቢያንስ ከሶስተኛው እስከ አምስተኛው መቶ ክፍለ ዘመን ጀምሮ ጥቅም ላይ ማዋል እንደጀመሩ ታሪክ ያስረዳናል። ስለዚህ መሐመድ ከ200 ወይም 300 ዓመታት በኋላ ተነስቶ ነቢይ በተባለበት ዘመን ላይ ማለትም ከ610 እስከ 632 ዓመተ ምህረት ክርስቲያኖችን የመጽሐፉ ባለቤቶች ካላቸውና የመጽሐፉን እውነተኝነት ደግሞ ቁርአን ከነተፍሲሩ ከመሰከረ እየተወራ ያለውና በክርስቲያኖች ዘንድ ተቀባይነት ኖሮት በእጃቸው ሊኖር የሚችለው መጽሐፍ ቢያንስ ከ397 ጀምሮ እስከ 610 ሲመሩበት የነበረውን መጽሐፍ ቅዱስ ነው ማለት ነው። ያ ማለት ደግሞ ዛሬም ድረስ የምንመራበት መጽሐፋችን ነው ማለት ነው። ዛሬ የምንመራበት መጽሐፍ የተደነገገው ከመሐመድ ዘመን በፊት በ397 ዓመተ ምህረት ስለነበር ማለት ነው። ከዚህ ውጪ ክርስቲያኖች የሚመሩበት ተውራትና እንጂል በመሐመድ ዘመንም ሆነ ከመሐመድ በኋላ አልነበረም፣ በታሪክም አይታወቅም።
ቁርአን ጠላታችሁ አይደለም። ቁርአን የወንጌል መስካሪ ነው። ቁርአን ወንጌልን ላረጋግጥ የመጣ ነው። እኛ ሙስሊሞች በወንጌል እናምናለን።
ሙስሊም ወገኖቻችን እንግዲህ በቁርአንን ብቻ ሳይሆን በተውራትና በእንጂልም እናምናለን ካላችሁና ከእነዚህ የእምነት መጽሐፍት ውጪ ደግሞ በአይሁድም ሆነ በክርስትና ታሪክ ተቀባይነት ያገኘ ሌላ ተውራትና እንጂል በመሐመድ ዘመንም ሆነ ከሱ በኋላ ስላልነበረና ስለሌለ፣ ደግሞም ሶስቱም የአምላክ ቃል ናቸው ተብሎ ከታመኑና የአምላክ ቃል ደግሞ የማይሻር፣ የማይጠፋና የማይለወጥ ዘላለማዊ ቃል በመሆኑ፣ ተውራት፣ እንጂልና ቁርአን ተገልጠው የተጻፉበት ጊዜ ግን ስለሚለያይና ስለሚቀዳደሙ ለእውነት በመቆም ሚዛናዊ ሆነን ነገሮችን ለመመርመር የሚከተለው መሰረታዊ ነጥብ የግድ ሊያስማማን ይገባል። ተውራት ከእንጂል ስለሚቀድም እንጂሉን የምንቀበለው በተውራት መዝነን ነው። እንጂሉ ከተውራት ከተስማማ ተቀባይነት ይኖረዋል። ካልተስማማ ግን ተቀባይነት አይኖረውም። ተውራትና እንጂሉን ከተቀበልን ደግሞ ቁርአን በመሐመድ ዘመን ሲመጣ ልንመዝነው የሚገባው በተውራትና በእንጂል ነው። በተውራትና እንጂሉ መዝነን ከሁለቱ ከተስማማ እንቀበለዋለን፣ ካልተስማማ ግን ቁርአን ተቀባይነት አይኖረውም ማለት ነው። ሚዛናዊ ከሆንን ይሄ የግድ ሊያስማማን ይገባል። የእነዚህን መጽሐፍ ሐሳብ በትክክል ተረድቶ ለመመዘንና ለመዳኘት ደግሞ የግድ የመጽሐፉ ባለቤቶች ያብራሩበትን መንገድ ተረድተን መሆን አለበት። ለምሳሌ በእስልምና የቁርአንን ሐሳብ በአግባቡ ለመረዳት ተፍሲራትን ማንበብ እንደሚያስፈልገው ሁሉ በክርስትና መጽሐፍ ቅዱስን በአግባቡ ለመረዳት ቅዱስ ትውፊትን ወይም ጥንታውያን የቤተ ክርስቲያን አባቶች ያብራሩበትን commentary ማየት ያስፈልጋል።
የመጽሐፍ ቅዱስ ትርጉማችን ትክክል እንዲሆን የቤተ ክርስቲያን አባቶች፣ የነገረ መለኮት ሊቃውንት፣ የመጽሐፍ ቅዱስ ማብራሪያዎች ያስፈልጉናል። የእኛ ትርጉም ትክክል መሆኑ ለዘመኑ የቀረቡ፣ ለቋንቋው የቀረቡ፣ ለባህሉ የቀረቡ፣ ጊዜ ወስደው ያንን ያጠኑ ሊቃውንት authorities ያስፈልጉናል። አለበለዚያ እያንዳንዳችን subjective አተረጓጎም ከያዝን፣ የጋሽ ስሜ የራሱ ትርጉም እንደዛ መስሎት ይሄ ነው ካለ፣ የኔም ትርጉም በእኔ እይታ እንደዛ መስሎኝ ይሄ ነው ካልኩኝ፣ መናም ተነስታ በእሷ እይታ ይሄ ነው ካለች የመጽሐፍ ቅዱስ ትርጉማችን ምን ሆነ ማለት ነው? Subjective ሆነ ማለት ነው። እኔ እንዳሻኝ ከተረጎምኩ ሁሉም እንዳሻው። ማን ነው ዳኛ?
የእውነተኝነት መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።
ስለዚህ at least አባቶች ምን አሉ፣ እንዴት ተረጎሙ፣ የመጽሐፍ ቅዱስ ሊቃውንት ምን ይላሉ፣ ከዛ ደግሞ commentary ዎች refer አድርገን በዚህ በዚህ መሰረት ይሄ ነው ካላለን እያንዳንዳችን እንደ ራሳችን ከተረጎመን አደጋ ውስጥ እንገባለን። ስለዚህ በዚህ ላይ authority ያስፈልጋል።
ያለዚያ ሁሉም ሰው በራሱ አረዳድ የሚያብራራ ከሆነ የራሱን አስተምህሮ ይፈጥርና የግል አስተምህሮ ብቻ ይሆናል ማለት ነው። ለዚህም ነው እኛ ክርስቲያኖች እስልምናን ወይም ቁርአንን ስንተች ተፍሲራትን የምናጣቅሰው። ሙስሊም ወገኖቻችን ግን መጽሐፍ ቅዱስን ሲተቹ ትውፊታችንን ወይም የቤተክርስቲያን አባቶችን commentary አጣቅሰው ሳይሆን በራሳቸው አረዳድ አውዱንም ሳይጠብቁ እያብራሩ ነው መጽሐፍ ቅዱስን ሲተቹ የኖሩትና እየተቹም ያሉት። ይህ ምን ይባላል? ላም ባልዋለበት ኩበት ለቀማ ይባላል። በሌላ አገላለጽ ደግሞ ሙስሊም ወገኖቻችን ሳያስቡት እያደረጉ ያሉት ምንድን ነው? በራሳቸው መንገድ አብራርተው መጽሐፍ ቅዱስን ሲተቹ ማለት ነው የመጽሐፍ ቅዱስን ሐሳብ ሳይሆን የራሳቸውን ሐሳብ የራሳቸውን ማብራሪያ ነው እየተቹ ያሉት ማለት ነው።
መጽሐፍ ቅዱስን ለመተቸት አውዱን ጠብቀውና የቤተ ክርስቲያን አባቶችን commentary አጣቅሰው ቢያነቡማ ሙስሊም ባልሆኑ ነበር።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ስለ እውነተኛው ክርስቶስ ለማወቅ ወይም ስለ እውነተኛው አምላክ ለማወቅ ዘላችሁ ኋላ ላይ የመጣውን የፍቅር ሲዝም መጽሐፍ እንዲሁ እንደማትቀበሉ ሁሉ ከመሐመድም አስቀድመው የተጻፉትን መጽሐፍት መርምሩ እንጂ፣ ከመሐመድም አስቀድመው የተጻፉትን መጽሐፍ መጀመሪያ መርምሩ እንጂ ዘላችሁ ራሱ መሐመድ ከአምላክ እንደወረደለት አድርጎ በራሱ አፍ የተናገረውን ቁርአን መልሳችሁ እንዲሁ እንደ አምላክ ቃል አትቀበሉ።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ይልቁንም ለእውነት በመቆም ከታሪክም አንጻር መቅደም ያለበትንም የ Abrahamic religion መጽሐፍ በማስቀደም መርምሩና መርምሩና እውነትን ፈልጉ። ያኔ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ኢየሱስ በስጋ ተገልጦ በዚህ ምድር ላይ ሲመላለስ በሰው ፊት ካስተማረው፣ ከሰራውና ካደረጋቸው ነገሮች አንጻር ሰዎች ስለ ማንነቱ የመሰላቸውን ብዙ አገላለጽ ሰጥተውታል። በቅርበት የማያውቁት ሰዎች ከድሮ ጀምሮ እስካሁን ድረስ በግምት ኢየሱስን መጥምቁ ዮሐንስ፣ ኤልያስ፣ ኤርሚያስ ወይም ከነቢያት አንዱ ነው ወይም ነቢይ ብቻ ነው ቢሉትም እርሱ ግን ስለ ትክክለኛ ማንነቱ ደቀ መዛሙርቱን አስመስክሮ ያጸደቀው የሕያው እግዚአብሔር ልጅ የሚለውን አገላለጽ ነው። ያውም በሰማያት ያለው እግዚአብሔር አብ ገልጦላቸው በቅርበትም አውቀውት ያገለገሉት ሐዋርያት ስለ እርሱ ማንነት የሰጡትን ምላሽ ማለት ነው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ስለ ራሱ ማንነት ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ በማለት ስለ ትክክለኛ ማንነቱ የእግዚአብሔር ልጅ መሆኑን አስመስክሯል። ሌሎች በቅርበት ሳያውቁት ስለ እሱ ከነቢያት አንዱ እንደሆነ የገመቱትን ግምትና አሉባልታ አይደለም ያጸደቀው። ክርስቶስ የሕያው እግዚአብሔር ልጅ ነው ሲባል ደግሞ ሙስሊሞች አጣመው ለማስረዳት እንደሚሞክሩት ክርስቶስ እንደ ማንኛውም ክርስቲያን በጸጋ የእግዚአብሔር ልጅ ሆኖ ሳይሆን የመለኮት ወይም የእግዚአብሔር ባህሪ ያለውና የመለኮት ባህሪ ስላለውም በፍጡራን ዘንድ አምልኮትና መገዛት የሚገባው አካል ነው ማለት ነው። የሕያው እግዚአብሔር ልጅ ነው ሲባል በቁርአን ላይ ራሱ አምላክ ልጅ እንደሌለው ተክዷል እንጂ፣ ልብ በሉ፣ አምላክ ልጅ እንደሌለው ተክዷል እንጂ ልጅ ቢኖረው ግን ለልጁም አምልኮትና መገዛት እንደሚገባው ራሱ ተገልጿል።
قل إن كان للرحمن ولد فأنا أول العابدين። አላህ ስብሓነሁ ወተዓላ ልጅ የለውም እንጂ ቢኖረው ኖሮ ከሁሉም መጀመሪያ የማመልከው እኔ ነበርኩኝ። አላህን ስብሓነሁ ወተዓላ ከመገዛቴ የተነሳ አላህ ስብሓነሁ ወተዓላ ልጅ መኖሩ ሲረጋገጥ ደግሞ፣ አላህ ስብሓነሁ ወተዓላ ልጅ መኖሩ ሲረጋገጥ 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 ደግሞ አሁንም እንደዚሁ እኔ የመጀመሪያ ተገዢ ሆን ነበር።
እና ሐሳቡ አምላክ ልጅ እንደሌለው ቢገልጽም ልጅ ቢኖረው ግን ለልጁ መገዛት እንደሚገባ ያሳያል። አምላክ ልጅ ካለው ለልጁ መገዛት እንደሚገባ ደግሞ ክርስቲያኖችንም የሚያስማማ concept ወይም ጽንሰ ሐሳብ ነው። ለልጁም ተገዛን ማለት ደግሞ ሁለት አምላክ ወይም ሁለት አገዛዝ አለ ማለት አይደለም። ይህን ግልጽ ለማድረግ ለምሳሌ መጽሐፍ ቅዱሳችንም እንደሚለው እግዚአብሔር ዓለምን ከፈጠረ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እንስሳትንና ምድርን ሁሉ ይግዙ በማለት እንስሳት ለእኛ እንዲገዙ አድርጎ ፈጥሯቸዋል። እና ለምሳሌ በፍጡራን ዘንድ ራሱ አንድ አባወራ በጎች ቢኖሩትና በጎቹ ደግሞ እንስሳት በመሆናቸው በባህሪያቸው ለሰው ተገዢዎች ስለሆኑ ያ አንዱ አባወራ ልጅ ቢኖረው በጎቹ ለልጁም ይገዛሉ። በጎቹ ለልጁም ተገዙ ማለት ደግሞ በአንድ ቤተሰብ ውስጥ እስከሆኑ ድረስ ለሁለት አባወራዎች ለያይተው ወይም ተለያይተው ተገዙ ማለት አይደለም። አንድ አባወራ አንድ ቤተሰብ ናቸውና ልጁ ደግሞ በባህሪ ወይም በምንነቱ ልክ እንደ አባቱ ሰው በመሆን ደረጃ ከአባቱ አያንስም። ሁለቱም በምንነታቸው ሰው ናቸውና ልጁ ሰው መሆኑ እንዲረጋገጥለትም የግድ ቃል በቃል እኔ ሰው ነኝ ማለትም አይጠበቅበትም። በምንነቱ ሰው ለመባል የሰው ልጅ ነኝ ካለ ወይም የሰው ልጅ መሆኑ ከታወቀ በቂ ነውና። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። ክርስቶስ የእግዚአብሔር ልጅ ስለመሆኑ ይህን ያህል ተመስክሮለት ግልጽ ሆኖ ሳለ ራሱ ቃል በቃል እኔ እግዚአብሔር ነኝ ካላለ እግዚአብሔር አይደለም ብሎ እግዚአብሔርነቱን መካድ ማለት ልክ የዚህ አባወራ ልጅም የሰው ልጅ በመሆኑ ሰው እንደሆነ እየታወቀ ልጁ ራሱ ቃል በቃል እኔ ሰው ነኝ ካላለ ሰው አይደለም ብሎ እንደ መካድ ነው። የሙስሊሞች ክህደት ይህን ያህል ነው። እናም በዚህ ምሳሌ ላይ ልክ የአባወራው ልጅ የግድ ቃል በቃል እኔ ሰው ነኝ ሳይል የሰው ልጅ በመሆኑ ብቻ ራሱን በምንነቱ ሰው እንደሚሆነው ሁሉ ኢየሱስ ክርስቶስም ቅድመ ዓለም ከአብ ጋር የነበረና የእግዚአብሔር ልጅ ስለመሆኑ ነቢያትና ሐዋርያት ብቻ ሳይሆኑ አብም የምወደው ልጄ ይህ ነው እርሱን ስሙት ብሎ ከመሰከረለት ደግሞ ክርስቶስ በምንነቱ እግዚአብሔር ነው ማለት ነው። እግዚአብሔር ራሱን በሶስት አካል የገለጠውም እንደ አንድ ቤተሰብ በአንድ አገዛዝ ነው እንጂ በሶስት አገዛዝ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ላይ እንደጻፈው ለእኛስ ሁሉ ከእርሱ የሆነ እኛም ለእርሱ የሆን አንድ እግዚአብሔር አብ አለን። ሁሉ በእርሱ የሆነ እኛም በእርሱ የሆን አንድ ጌታ ኢየሱስ ክርስቶስም አለን። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔና አብ አንድ ነን። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ልባችሁ አይጨነቅ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ። መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ሙሉውን መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብናነብ የምንረዳው ከአብ ወልድና መንፈስ ቅዱስ ከሶስቱ አካላት በቀር ደግሞ መለኮት ያለው ወይም የእግዚአብሔር ምንነት ያለው ሌላ አካል የለም። ጌታችን ኢየሱስ ክርስቶስም እንዲህ ብሏል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ።
Wait a minute. ሕፃኑ የእሷ ልጅ ነው። እሷን የፈጠራት እሱ ነው። እሱን ግን የወለደችው እሷ ናት። How it can be?
የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ዮሴፍም ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ተብሎ ይጠራል። አማኑኤል ማለትም እግዚአብሔር ከኛ ጋር ነው ማለት ነው። እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው።
ስለዚህ ወልድ ዓለም ከመፈጠሩ በፊት በመጀመሪያው በእግዚአብሔር አብ ዘንድ የነበረ ሲሆን ዓለምን ከፈጠረ በኋላ ደግሞ ከድንግል ማርያም ስጋን ተዋህዶ በመወለድ ኢየሱስ ተባለ። እንግዲህ በዚህ መልኩ ነው አምላክ መለኮቱን ሳይለቅ ስጋን ተዋህዶ ሰው መሆን የቻለው።
ሕፃኑ አምላክ ነው፣ አባቱ ደግሞ አምላክ ነው። Still አንድ አምላክ ነው ያለው።
የሥላሴን ትምህርት ለመረዳት አስቀድመን ልናስተውላቸው የሚገቡ መሰረታዊ ነገሮች አሉ። የመጀመሪያው ስለ ሥላሴ ስናወራ ስለ አምላክ እንጂ ስለ ሰው አይደለምና ከሰው አንጻር ልንመዝነው አይገባም። ለምሳሌ ይህንን ድምጽ የምትሰማው ወንድሜ አንተ አንድ ሰዋዊ የሆነ ባህሪ አለህ፣ እንዲሁ ደግሞ አካልህም አንድ ነው። ሰው እንደመሆንህ አንተ አንድ ባህሪ ኖሮህ አንድ አካል ስላለህ እንዲሁ የግድ እግዚአብሔርም እንዳንተው አንድ ባህሪ ኖሮት አንድ አካል ሊኖረው ይገባል ብለህ ልትወስንለት አትችልም ነው። ስለዚህም ከሰዎች የሚጠበቀው እግዚአብሔር ራሱን በገለጠበት መልኩ አሜን ብሎ መቀበል ብቻ ይሆናል። መሰረቱ እግዚአብሔር ራሱን በምን መልኩ ገለጠ የሚለው ነውና እርሱ ላይ ማተኮር ይገባል ነው።
እግዚአብሔር አምላክ አምሳያ የሌለውና ከፍጥረታት ሁሉ በላይ የሆነ በአእምሯችንም ተመራምረን የማንደርስበት በመሆኑ በቃላትም ሆነ በተፈጥሮ ቅርጽና ቀለም አይወሰንም። ነገር ግን እርሱ ራሱ ፈቅዶ ራሱን ከገለጠልን በገለጠልን መጠን ልንረዳው እንችላለን፣ ተገልጦልናልም። ያውም በዕብራውያን ምዕራፍ 1 ቁጥር 1 ላይ እንደተጻፈው ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ከላይ በተጠቀሰው የመጽሐፍ ቅዱስ ክፍል ላይ በልጁ ሲባልና የእግዚአብሔር ልጅ ወልድ የሚለው ጽንሰ ሐሳብ ወይም concept የአዲስ ኪዳን concept ብቻ አይደለም፣ የብሉይ ኪዳንም concept ነው። ለምሳሌ ከክርስቶስ ልደት በፊት ማለትም ኢየሱስ በስጋ ከመወለዱ 900 ዓመታትን አስቀድሞ የተጻፈውና ከብሉይ ኪዳን መጽሐፍት አንዱ በሆነው በመጽሐፈ ምሳሌ ምዕራፍ 30 ቁጥር 3 እስከ 4 ላይ እንዲህ ተጽፏል። የምድርን ዳርቻዎች ሁሉ የወሰነ ማን ነው? ስሙ ማን ነው? የልጁስ ስም ማን ይባላል? በዚህ ጥቅስ ላይ እየተወራ ያለው እንግዲህ ማንነቱ ተመርምሮ ሊደረስበትና ሊታወቅ የማይቻል፣ ነፋስን በእጁ ሰብስቦ የያዘ፣ ውሆችንም በመጎናጸፊያው የጠቀለለና የምድርን ዳርቻዎች ሁሉ መወሰን የሚቻለው ስለ ኃያል አምላክ እየተወራ ሲሆን ያ ኃያል አምላክ ደግሞ ልጅም እንዳለው ሲያመለክት የልጁስ ስም ማን ይባላል ብሎ ይጠይቃል። ስለ ልጁም ስም በአዲስ ኪዳን ተገልጦ በዮሐንስ ራእይ 19 ቁጥር 13 ላይ እንዲህ ተጽፏል። ስሙም የእግዚአብሔር ቃል ተብሏል ይላል። እርሱ የእግዚአብሔር ልጅ በመሆኑም በግዕዝ አገላለጽ ወልድ ሲባል አባቱ ደግሞ አብ ይባላል ማለት ነው። ደግሞ የእግዚአብሔር መንፈስ ወይም መንፈስ ቅዱስ የሚባል ሶስተኛ ልዩ አካል እንዳለ ተገልጿል። እርሱም የእግዚአብሔር ባህሪ እንዳለውና ከእግዚአብሔርም ዘንድ የተላከ አጽናኝ መሆኑም ተገልጿል። ይህ የእግዚአብሔር ባህሪ ያለው ሶስተኛው አካል በብሉይ ኪዳን መጻሕፍትም የእግዚአብሔር መንፈስ ወይም ቅዱስ መንፈስ በመባል ይታወቃል። ደግሞም ስለ ኢየሱስ ክርስቶስ ማንነትና እንዴት በስጋ እንደመጣ ሲገልጽ ታሪኩን ከኢየሱስ ክርስቶስ ማንነት በመጀመር እንዲህ ተጽፏል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ልብ በሉ፣ በዚህ ጥቅስ ላይ በመጀመሪያ ቃል ነበረ ሲባል ቃል የተባለው አካል ከአብ አስቀድሞ ነበረ ለማለት ሳይሆን ታሪኩ ቃል ከተባለው አካል ወይም ከወልድ ጀምሮ እየተብራራ ስለሆነ ነው እንደዛ የተገለጸው።
የምትሉት ግን ይገባችኋል? እያላችሁ ያላችሁት እኮ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ስትሉ ጊዜ ቃልም እግዚአብሔር ከነበረ እላችኋለሁ እኔ ቃልም እግዚአብሔር ከነበረ እግዚአብሔር በሚለው ቃል ቃልን እንተካዋለን። ምን የሚል አረፍተ ነገር ይሰጠናል? በመጀመሪያም እግዚአብሔር ነበረ፣ በእግዚአብሔር ዘንድም እግዚአብሔር ነበረ፣ እግዚአብሔርም እግዚአብሔር ነበረ የሚል አረፍተ ነገር ይሰጠናል። ይሄ sense አለው?
ይህንንም በምሳሌ ብንመለከት በአካል ከአንድ በላይ የሆኑ ሰዎች ቢኖሩና ስለ እነርሱ ለመናገር ብንፈልግ፣ ለምሳሌ አበበ የሚባል ሰው ከሌላ ሰው ጋር እንደነበረ ለመግለጽ ታሪኩን ከአበበ በመጀመር በዚህ መልኩ መግለጽ እንችላለን። በመጀመሪያው አበበ ነበረ፣ አበበም በሰው ዘንድ ነበረ፣ አበበም ሰው ነበረ ቢባል ይህ አገላለጽ ስህተት የለውም። ለጊዜው ስለ ሁለት ሰዎች እየተነገረ መሆኑም ግልጽ ነው። አንዱ አበበ የሚባል ልዩ ማንነት ያለው ሲሆን፣ ሌላኛው ደግሞ ገና ማንነቱ ሳይገለጽ እንዲሁ ሰው ነው የተባለው። ታሪኩን እንዲህ በመናገር ከጀመርን በኋላ ማንነቱ ስላልተገለጸው ሰው ደግሞ ወይም ሰው ስለተባለው አካል ደግሞ ስለ ማንነቱ ምናልባት የአበበ አባት ወይም ወንድም ወይም ጓደኛ ወዘተ መሆኑንና ልዩ ስሙንም መግለጽ፣ ምናልባትም ከሁለቱ በተጨማሪ ሌላም ሰው ካለ ስለዚያም ሰው በሂደት መግለጽ ይቻላል ማለት ነው። ማንነታቸው ከተገለጸ በኋላና ስማቸውም አበበ፣ ጫላና ሀጎስ የሚባሉ ሶስት ሰዎች ወይም አካላት መኖራቸውን ከተረዳን እንዲህ ብለን መናገር እንችላለን። አበበ ሰው ነው፣ ጫላም ሰው ነው፣ ሀጎስም ሰው ነው። ሶስቱም በምንነታቸው ወይም ሰው በመሆን አንድ ናቸው። ነገር ግን በማንነት ማለትም በአካልና በስም ሶስት ናቸው። ይህ ግልጽ ከሆነ የአብ ወልድና መንፈስ ቅዱስ አንድነትና ልዩ ሶስትነት ግልጽ ይሆናል። አብ አምላክ በመሆኑ ወልድም ደግሞ የአብ አምላካዊ ባህሪ ስላለውና ዓለም ከመፈጠሩም በፊት ከዘላለም የአብ ልጅ ሆኖ በመኖሩ አብ አባት ሳይሆን ወልድም ልጅ ሳይሆን የኖሩበት ጊዜና ወቅት የለም። ምክንያቱም ጊዜ ራሱ ፍጡር ስለሆነና የተፈጠረውም ቃል በተባለው የእግዚአብሔር ልጅ አማካኝነት ስለሆነ ማለት ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ተብሎ ተጽፏልና ዮሐንስ 1 ቁጥር 3። እግዚአብሔር አብም ይህንኑ ሐሳብ ሲያጠናክር በዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ልጁ እንዲህ መስክሯል። ጌታ ሆይ አንተ በመጀመሪያ የምድርን መሠረት አኖርህ፣ ሰማያትም የእጆችህ ሥራ ናቸው። ዕብራውያን 1 ቁጥር 10።
የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን።
ኢየሱስ ክርስቶስ የተወለደበት ሁኔታ እንዲህ ነው። ዮሴፍም ይህን ነገር ሲያስብ ሳለ የእግዚአብሔር መልአክ በሕልም ተገልጦለት እንዲህ አለው፣ እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው። የተወለደውን ሕፃን ስም ኢየሱስ አለው።
ሕፃን ልጅ ተብሎ ፈጣሪ አእምሮ የሚቀበለው ነገር አይደለም።
ይህም ሁሉ የሆነው እግዚአብሔር በነቢይ እንዲህ ሲል የተናገረው እንዲፈጸም ነው።
ሕፃን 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 ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ ኃያል አምላክ፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱም ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትሕና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህን ያደርጋል። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
አማኑኤል ማለትም እግዚአብሔር ከኛ ጋር ነው ማለት ነው። እርሱ ሕዝቡን ከኃጢአታቸው ስለሚያድን ስሙን ኢየሱስ ትለዋለህ። ዮሴፍም የተወለደውን ሕፃን ስም ኢየሱስ አለው።
አምላክ ሁሉንም የማድረግ ስልጣን አለው። ይህን ዓለም ሁሉ ያምናል። ታዲያ ለምን መውረድ አስፈለገ? ዓለምን ለማዳን መሬት ላይ መውረድ ለምን አስፈለገ? ዓለምን ለማዳን ለምን መሰቀል አስፈለገ? ለምን የከብት በረት ላይ መወለድ አስፈለገ? ለምን ተራ ልብስ ለብሶ መብላት አስፈለገ? ለምን መጠጣት አስፈለገ? ለምን በታንኳ ባህር ለባህር እየዞረ ማስተማር አስፈለገ? አምላክ ሁሉን ማድረግ ይችላል ተብሎ ከታመነ።
እንግዲህ እግዚአብሔር በቃሉ ማለትም በልጁ አማካኝነት ዓለምን ከፈጠረ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ በማለት አዳምና ሔዋንን ወንድና ሴት አድርጎ ፈጠራቸው። ይህም እጅግ መልካም እንደነበረም ተገልጿል። ዘፍጥረት 1 ቁጥር 1 እስከ 31። እግዚአብሔር አዳምና ሔዋንን ከእንስሳትና ከሌሎች ፍጥረታት በተለየ መልኩ ውሳኔን የመወሰን ነጻ ፍቃድ ሰጥቷቸው ከፈጠራቸውም በኋላ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውንም ዛፍ ሁሉ ሰጠኋችሁ አላቸው። ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ እንዳይበሉና ከበሉም በእርግጥ ሞትን እንደሚሞቱ አስጠንቅቋቸው ነበር። ዘፍጥረት 2 ቁጥር 16 እስከ 17።
እግዚአብሔር ይህንንም ያደረገው አዳምና ሔዋን ውሳኔን የመወሰን ነጻ ፍቃድ ስላላቸው በነጻ ፍቃዳቸውም በመታዘዝ ለእግዚአብሔር ታምነው እንዲኖሩና ታማኝነታቸውንም የሚያረጋግጥ ፈተና ስለሚያስፈልግ ነበር። እግዚአብሔር ያን ፈተና ባያዘጋጅላቸውና ያለ ነጻ ፍቃድ ቢፈጥራቸው ኖሮ ግን አዳምና ሔዋን ልክ እንደ እንስሳት በተፈጠሩበት ባህሪ ብቻ የሚመሩ ፍጡራን ይሆኑ ነበር። ወይንም እንደ ሮቦት ነገሮችን እንዲያደርጉ ፕሮግራም በተደረጉበት መንገድ ብቻ ይመሩ ነበር ማለት ነው። ያለ ነጻነት ፍቅር አይኖርምና አዳምና ሔዋንም ፍጹም ነጻነት እንዳላቸው እንዲታወቅ ውሳኔን የመወሰን ምርጫ ኖሯቸው መፈጠራቸው እግዚአብሔር ለሰው ልጅ ያለውን ፍቅር ነው የሚያሳየው። እናም እግዚአብሔር ፍቅሩን የገለጸው አዳምና ሔዋንን ከሌሎች ፍጥረታት በተለየ መልኩ ነጻ ፍቃድ ሰጥቶና በአምሳሉ ማለትም ክፉና ደጉን የሚለዩበት አእምሮ ኖሯቸው አስበው ውሳኔን መወሰን እንዲችሉና በፍጥረታትም ላይ እንዲሰለጥኑ አድርጎ በመፍጠር ሲሆን፣ አዳምና ሔዋን ደግሞ ለእግዚአብሔር መልሰው ፍቅራቸውን የሚገልጹት ላለመታዘዝም ነጻ ፍቃድ እያላቸው በመታዘዝና ታማኝ ሆነው እግዚአብሔርን እያወደሱ በሌሎቹ ፍጥረታት ላይ ግን ስልጣን ኖሯቸው በመኖር ነበረ። ነገር ግን አዳምና ሔዋን በታማኝነታቸው አልጸኑም። ዘፍጥረት 3 ላይ ተጽፎ እንደምናየው ጠላት ዲያብሎስ በእባብ አድሮ በፍጹም ሞትን አትሞቱም በማለት ከዛፉ ፍሬ ከበሉ እንዳውም እንደ እግዚአብሔር እንደሚሆኑ የውሸት ተስፋ ሰጣቸውና እነርሱም በሰይጣን ተሸውደው አትብሉ የተባሉትን የእግዚአብሔር ትእዛዝ በማፍረሳቸው ክብራቸውን ተገፈው ከገነትም ተባረው ስቃይና ሞት ወዳለበት ለዚህ ዓለም ተዳረጉ። እንዲህ አይነቱ ፍዳ ለልጅ ልጃቸውም ጭምር ተረፈ። ይህ በመሆኑም እግዚአብሔር አምላክ አዳምና ሔዋንን እንዲሁ ይቅር ብሏቸው እዛው በገነት ቢቀሩ ኖሮ ከዛፉ ፍሬ ከበላችሁ በእርግጥ ሞትን ትሞታላችሁ ብሎ አልነበረም ወይ? ታዲያ ፍርዱ የታለ ያስብላል። አዳምና ሔዋን ባጠፉት ጥፋት እንደተፈረደባቸው ቢቀሩና ዳግም ወደ ገነት የመመለሻ ዕድል ካላገኙ ወይም ባያገኙ ኖሮ ደግሞ ከዛፉ ፍሬ ከበላችሁ በእርግጥ ሞትን ትሞታላችሁ የተባለው ፍርድ ተግባራዊ ቢሆንም እግዚአብሔር መሐሪ አይደለም ወይ? ታዲያ ምሕረቱ የታለ ያስብላል። ስለዚህ እግዚአብሔር በባህሪው ቅን ፈራጅና መሐሪም ነውና ፍርድና ምሕረቱ ሁለቱም ተፈጻሚ መሆን ስለነበረባቸው አዳምና ሔዋን በሞት ጠፍተው እንዳይቀሩ ከተፈለገ የግድ ፍርዱን የሚቀበልላቸው አካል ያስፈልግ ነበር። ለዚህም ከአዳምና ሔዋን ጊዜ ጀምሮ ብዙ እንስሳት ቢሰውም የእንስሳቱ ደም የአዳምና ሔዋንን ሞት ሊተካ አልቻለም። እንስሳቱ የተሰዉት ያለ ነጻ ፈቃድ ወይም ሳይፈልጉ ተጠፍንገው ታስረው በመታረድ ነውና። ስለዚህ እግዚአብሔር በኪነ ጥበቡ ፍርድንና ምሕረትን የሚያስማማ ውሳኔ ወሰነ። ይህንንም ለመፈጸም ራሱ ፍጹም ሰው ሆኖ ለአዳም ዘር በሙሉ መከራውን በመቀበል ከዘላለም ሞት እንደሚያድናቸው በነቢያት ተናግሮ ቃል የተባለው የእግዚአብሔር አካል አምላክነቱን ሳይለቅ ስጋን ለብሶ ሰው በመሆን በነቢያት የተነገረውን ትንቢት ሁሉ ተፈጻሚ አድርጓል። ስለዚህ ያ ዓለም ከመፈጠሩ በፊት በመጀመሪያው በእግዚአብሔር ዘንድ የነበረውና
ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ።
የተባለው አካል ኢየሱስ ክርስቶስ መሆኑን እንረዳለን። በዛው ምዕራፍ 1 ላይ ወረድ ብለን ቁጥር 15ን ስንመለከት ደግሞ በሉቃስ ወንጌል ምዕራፍ 1 እንደተገለጸውም መጥምቁ ዮሐንስ ኢየሱስ ክርስቶስን በ6 ወር ዕድሜ የሚበልጥ ሆኖ ሳለ ቃል ስለተባለው አካል እንዲህ በማለት መሰከረ። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል፣ ስለ እርሱ ያልሁት ይህ ነበረ። ዮሐንስ 1 ቁጥር 15። ስለዚህ ኢየሱስ በስጋ ከመገለጡ በፊትና ዓለም ሳይፈጠርም በፊት የአብ የባህሪ ልጁ እንደሆነና የነበረ መሆኑን እንረዳለን። ኢየሱስ የእግዚአብሔር ልጅ ነው ሲባል ደግሞ በስጋ ከተወለደ በኋላ ወይም በስጋ በመወለዱ ሳይሆን ቀደም ሲል በመጽሐፈ ምሳሌ ምዕራፍ 30 ቁጥር 3 እስከ 4 እንዳየነው ጥቅሱ ስለ ኃያሉ አምላካችን እግዚአብሔር አንስቶ የልጁ ስም ማን ይባላል በማለት እግዚአብሔር አብ ልጅ እንዳለው ተገልጿል። ስለዚህ ኢየሱስ በስጋ ከመገለጡ በፊትና ዓለም ሳይፈጠርም በፊት የአብ የባህሪ ልጁ እንደሆነና የነበረ መሆኑን እንረዳለን።
እንግዲህ ቅዱስ ጴጥሮስም ከዚሁ አንጻር ነበረ ኢየሱስ ክርስቶስን በስጋ የተገለጠ የሕያው እግዚአብሔር ልጅ መሆኑን መስክሮ ኢየሱስም ያጸደቀለት ማለት ነው።
አይሁዶችም ክርስቶስን እንዲሰቀል የፈረዱበትም በዚህ መልኩ የእግዚአብሔር ልጅ ነኝ በማለቱ ነው። ያው ለነሱ ሰው ብቻ መስሏቸው ስለነበረና እሱ ግን የእግዚአብሔር ልጅ ነኝ በማለቱ ራሱን ከእግዚአብሔር ጋር አስተካከለ ብለው ነው የከሰሱት። ምክንያቱም እሱ የእግዚአብሔር ልጅ ከሆነ ወይም አምላክ ልጅ ካለው ልጁም የአባቱ መለኮታዊ ባህሪ ስለሚኖረው ልጁም ፈጣሪ እንጂ ፍጡር አይሆንምና ነው።
እና ስለዚህ አምላክ ልጅ ካለው ለልጁ መገዛት እንደሚገባ የሚገልጸው የቁርአን አያ ክርስቲያኖችንም የሚያስማማ ጽንሰ ሐሳብ ወይም concept ነው። ልዩነቱ ቁርአን ከኋላ ተነስቶ አምላክ ልጅ የለውም ብሎ ይክዳል።
ሁሉን ቻይ የሆነ አምላክ ያለ ሚስት ልጅ ሊኖረው ከተቻለውና ያ ደግሞ ፈቃዱ ከሆነ ያለውን እውነታ አሜን ብሎ መቀበል ነው እንጂ አምላክ ለምን ልጅ ይኖረዋል፣ ልጅ ሊኖረው አይገባም ብለን እኛ ልንወስንለትና ልንቃወመው አንችልም። ለአምላክ ልንወስንለትና ልንቃወመው አንችልም።
እና እንግዲህ ኢየሱስ ትክክለኛ ማንነቱ በስጋ የተገለጠ የእግዚአብሔር ልጅ ወልድ ነው። እግዚአብሔር አብም ስለ ኢየሱስ እንዲህ በማለት በሰማይ ከደመናው ድምፅ አሰምቷል። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እግዚአብሔር አብና ወልድ ወይም ኢየሱስ እኩል መሆናቸውን ደግሞ ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 22 እስከ 3 እንዲህ በማለት ተናግሯል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የማያከብር የላከውን አብን አያከብርም። ስለዚህ ወልድ ዓለም ከመፈጠሩ በፊት በመጀመሪያው በእግዚአብሔር አብ ዘንድ የነበረ ሲሆን ዓለምን ከፈጠረ በኋላ ደግሞ ከድንግል ማርያም ስጋን ተዋህዶ በመወለድ ኢየሱስ ተባለ። እንግዲህ በዚህ መልኩ ነው አምላክ መለኮቱን ሳይለቅ ስጋን ተዋህዶ ሰው መሆን የቻለው። ይህ ከኛ ፍጡራን አእምሮ በላይ በመሆኑ አምላክ እንዴት ሰውም ሊሆን ይችላል የሚል ጥያቄ ከተነሳ ደግሞ ለእግዚአብሔር የሚሳነው ነገር የለምና ነው መልሱ። መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ እንደተናገረው ማለት ነው። መረዳት ያለብን ትልቁና ወሳኙ ነገር ደግሞ ወልድ በአብ ዘንድ በክብር ከነበረበት ወርዶ ስጋን በመዋሃድ ኢየሱስ ሆኖ የመጣው አዳምና ሔዋን ስላጠፉት ጥፋት ፍርድና ምሕረትን ለማስማማት አስቀድሞ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተተነበየውም ስለ ሰው ልጅ ሁሉ መከራን በመቀበል በእርሱ ያመኑትን ሁሉ ለማዳን ነው የመጣው እንጂ አምላክ ነኝ አምልኩኝ ምናምን እያለ በምድር ሊነግስ ወይም ክብሩን ለማወጅ አልነበረም። በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ ኢየሱስ ስለ ራሱ የተናገረውም ይህንኑ ነው። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አብም የላከው ለዚሁ ዓላማ እንደሆነ ቀደም ሲል እንዳየነው በዮሐንስ 3 ቁጥር 16 እና አንደኛ ዮሐንስ 4:9 ላይ ተገልጿል። እናም ኢየሱስ በስጋ በመምጣት ይህን ዓላማና ስለ እርሱ በትንቢት የተተነበየውን ሁሉ ጊዜውን ጠብቆ ፈጽሟል። እርሱ እንዳለው በስጋ የመጣው መከራን በመቀበል ነፍሱንም ለብዙዎች ቤዛ ሊሰጥ ቢሆንም ያለ ጊዜው ግን አይሁድ ሊይዙት ሎሌዎችን በላኩ ጊዜ ኢየሱስም መልሶ ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ አታገኙምም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። በዛው ምዕራፍ ቁጥር 30 ላይ የተባለውም እንዲህ ነው። ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። በሌላም አጋጣሚ ጊዜው ሳይደርስ አይሁድ ኢየሱስን በድንጋይ ሊወግሩት በተደጋጋሚ ሞክረው ነበር። ነገር ግን የመሞት ጊዜው ገና ነበርና ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል ምዕራፍ 8:59። መከራን የሚቀበልበት ጊዜው ሲቃረብ ግን በማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ 23 ሰፍሮ እንደምናየው ራሱ ኢየሱስ ክርስቶስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ አስቀድሞ ሲናገር በደቀ መዛሙርቱ በጴጥሮስ በኩል ይህ ከቶ አይደርስብህም የሚል ተቃውሞ ደርሶት ነበር።
ጌታ ሆይ ይሄ ነገር አይድረስብህ ሲል ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከነ ጴጥሮስ የተለየ አላስተማሩ።
ክርስቶስ ግን እንደዛ ሲባል የተናጋሪውን ማንነት አውቆበት ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል በማለት እግረ መንገዱንም መከራን በመቀበልና ሞቶ በመነሳት የማዳን ዓላማውን የሚቃወም ሰይጣን መሆኑን ገለጸ። ልድገመው፣ እግረ መንገዱንም ክርስቶስ መከራን በመቀበልና ሞቶ በመነሳት የማዳን ዓላማውን የሚቃወም ሰይጣን መሆኑን ገለጸ። በዚህ አይነት ሙስሊሞች ነቢያቸው መሐመድ ከአላህ ወረደልኝ ባለው በቁርአናቸው አስተምህሮ መሰረት ስለ ኢየሱስ መከራው ከቶ አልደረሰበትም፣ አልተሰቀለም፣ አልሞተም፣ ደግሞም ነቢይ ብቻ እንጂ አምላክ ወይም የእግዚአብሔር ልጅ አይደለም ሲሉት የኢየሱስ ምላሽ ምን ሊሆን እንደሚችል አስቡት። እና እንግዲህ ኢየሱስ ሰው የሆነበትም ዋና ዓላማ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተተነበየው ስለ በደላችን መከራን ተቀብሎ በእርሱ ቁስል ሊፈውሰን ሲሆን መከራውንም በሚቀበልበት ሰዓት ማቴዎስ 27 ቁጥር 46 ላይ እንደተጻፈው በአረሜክ ኤሎሄ ኤሎሄ ላማ ሰበቅታኒ ማለትም አምላኬ አምላኬ ስለምን ተውኸኝ ብሎ በመዝሙረ ዳዊት ምዕራፍ 22 የተነገረውንም ትንቢት ተፈጻሚ አድርጓል። የመጣው ትንቢትን ለመፈጸም ነውና። ኢየሱስ ላይ የደረሰው መከራ በመዝሙረ ዳዊት ምዕራፍ 22 ላይ ከተጻፈው የመከራ ትንቢት አንድ አይነት ነው። ኢየሱስም ያ ትንቢት በእርሱ ላይ እንደተፈጸመ መሆኑን ለማጠቆም ነበር በመዝሙረ ዳዊት ምዕራፍ 22 ቁጥር 1 ላይ አምላኬ አምላኬ ስለምን ተውኸኝ የተባለውን ትንቢት ቃል በቃል የደገመው። እና ለዚያም ነበር ኢየሱስ አምላኬ አምላኬ ለምን ተውከኝ ያለው እንጂ መከራው እንዲቀርለት አልነበረም። ከአብ ዘንድ የመጣበት ትልቁ ዓላማም መከራውን ለመቀበል ነበርና። ይህን ሳይረዱ ብዙ ጊዜ ሙስሊም ወገኖቻችን እንዲህ ሲሉ ይስተዋላሉ።
እግዚአብሔር የራስ ባሪያውን ኢየሱስን ማዳን አልቻለም፣ ለምን ተውኸኝ አምላኬ እያለ እየተማጸነው።
የሚገርመው በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይም ክርስቶስ መከራውን የሚቀበለው ስለኛ እንደሆነ ገልጾ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው ተብሎ ነበር። ይህ በፎቶ ላይ ያለው ሙስሊም ወገናችንና ሌሎችም ሙስሊም ወገኖቻችን እያሉ ያሉትም ይህንኑ ነው። ክርስቶስ የከፈለላቸውን ዋጋ ባለመረዳት እንደተቀሰፈ ቆጠሩት። ሁሉን ቻይ የሆነው እርሱ ራሱን አሳልፎ በሰጠ፣ እነሱ ግን ራሱን ማዳን እንዳቃተው ቆጠሩት። ወይም እግዚአብሔር እንዳላዳነው ማዳን እንዳልቻለ ቆጠሩት። እዚህ ላይ እንደምታዩት ማለት ነው። እርሱ ግን ስለ መተላለፋችን ቆሰለ ነው የሚለው ትንቢቱ። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የድህነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ኢሳይያስ 53 ቁጥር 5። ደግሞ እኮ ስለ መከራውና ሞቱ ጥቅሶችን ጠቅሰው እነዚህ ሙስሊም ወገኖቻችን ከሞት መነሳቱን የሚገልጹትን ጥቅሶች ግን አለማንሳታቸው ነው ሌላው የሚገርመው ነገር። ኢየሱስ ክርስቶስ እንደ ማንኛውም ሰው ሞቶ አልቀረም። ሞትን አሸንፎ እንደተነሳም በአራቱም ወንጌላት ተመስክሯል። ለማስረጃው ማቴዎስ 28፣ ማርቆስ 16፣ ሉቃስ 24 እና ዮሐንስ 20 መመልከት ትችላላችሁ። የሐዋርያት ሥራ ምዕራፍ 2 ላይም ኢየሱስ ክርስቶስ ተሰቅሎ ሞቶ በመነሳት ዓለምን እንዳዳነ ቅዱስ ጴጥሮስ ሰብኳል። ለዛውም ከመዝሙረ ዳዊት ጋር እያጣቀሰ ነበረ ስለ ኢየሱስ ክርስቶስ ማዳን በትንቢትም የተነገረ መሆኑን በማብራራት የሰበከው። እና ኢየሱስ ክርስቶስ በስጋ የመጣበት ትልቁ ዓላማ መከራን በመቀበል ለዓለም ቤዛ ሊሆን ነበር እንጂ በምድር ሊነግስ ወይም አምላክ ነኝ አምልኩኝ ለማለት አልነበረም ዋናው ዓላማ። ኢየሱስ ክርስቶስ ስለኛ ያን ሁሉ መስዋዕት በመክፈል ከሞትም ተነስቶ ወደ ቀደመው ክብሩ ከተመለሰ በኋላም ራሱ ቃል በቃል ይህን ብሏል። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። የመጀመሪያውና የመጨረሻው እኔ ነኝ። ሞቼ ነበር፣ ነገር ግን እነሆም ለዘላለም ሕያው ነኝ። በሞትና በሲኦል ላይ ስልጣን አለኝ። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 1 ቁጥር 3 ላይም እንዲህ በማለት ወደ ቀደመው ክብሩ መመለሱን ይገልጽልናል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይለናል። እንግዲህ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል እንዳለው መንፈስ ቅዱስ ገልጦላቸው ከጥንት ጀምሮ በተለያዩ ዘመናት በተለያዩ ነቢያትና ሐዋርያት ተመዝግቦ በመጽሐፍ ቅዱስ የተጻፈውና በእውነተኛ አማኞች ዘንድ እስከ ዛሬ ድረስ ታምኖ የቆየው እውነታና ስለ ኢየሱስ ክርስቶስ የመጽሐፍ ቅዱስ አስተምህሮ ባጭሩ ይህ ነው። ይህ ሁሉ ከታመነ በኋላ
እንደነ መሐመድ ያሉት ነቢይ ነን ባዮች በኋላ ላይ ተነስተው ያለ አንዳች ተጨባጭ ማስረጃ ራሳቸው ስለ ራሳቸው በአፍ ብቻ በመናገር ከአምላክ ወረደልኝ በሚሉት መጽሐፋቸው አማካኝነት ይህን አስቀድሞ የታመነውን አስተምህሮ ቢቃወሙም፣ መጽሐፍ ቅዱስ ግን የሚያስተምረውና ከጥንት ጀምሮ ነቢያት የተነበዩት፣ ኢየሱስ ክርስቶስም በተግባር የፈጸመው፣ ደቀ መዛሙርቱና ሐዋርያትም ነፍሳቸውን እስከ መስጠት ድረስ አምነው የሰበኩት በመጀመሪያው century የተጻፈው እውነተኛ ወንጌል ይህ ነው። ከዚህ የተለየ ወንጌል ቢኖር የተረገመ ይሁን ያሉት ሐዋርያትም ራሳቸውም ደግሞ ሌላ ቢሰብኩ ራሳቸውን እስከ መርገም ድረስ ነው እንትን ያሉት። መልአክም አሁን ጅብሪል መልአክ ነው ይባላል አይደል? በቃ እሱንም ጨምሮ ማንኛውም የፈለገ ሰው፣ የፈለገ መልአክ፣ የፈለገ አካል መጥቶ እኛ ከሰበክንላችሁ የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ያሉት። እንግዲህ ነቢያትና ሐዋርያት አስቀድሞ የሰበኩት ትምህርት ኢየሱስ ክርስቶስን በማቴዎስ 16:21 ላይ አስቀድሞ ተናግሮ ከፈጸመውም በኋላ የመጀመሪያውና የመጨረሻው እኔ ነኝ፣ ሞቼ ነበር ሞቼ ነበር፣ ነገር ግን እነሆ ለዘላለም ሕያው ነኝ፣ በሞትና በሲኦል ላይ ስልጣን አለኝ ብሎ ከተናገረው እውነት ጋር ሲስማማ የነቢያትና የሐዋርያት ስብከት፣ መሐመድ ግን ከ600 ዓመታት በኋላ ተነስቶ ያለ አንዳች ተጨባጭ ማስረጃ ራሱ ስለ ራሱ በመመስከር ተገለጠልኝ ያለው ቁርአን በሱራ 4 ቁጥር 157 ላይ አልገደሉትም አልሰቀሉትም የሚለው ሐሳብ ማቴዎስ 16:21 እስከ 23 ላይ ኢየሱስ ክርስቶስን ይህ ከቶ አይደርስብህም ብሎት ኢየሱስም መልሶ ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል ብሎ ከገሰጸው የሰይጣን መንፈስ ጋር ነው የቁርአኑ ሐሳብ የሚስማማው። የቁርአኑ ሐሳብ በኢየሱስ ክርስቶስ ላይ መከራው ከቶ እንዳልደረሰበት ስለሚናገር ማለት ነው።
ለመሐመድ ቁርአን ከአላህ ዘንድ በጅብሪል አማካኝነት እንደተወረደለት ተናጋሪውም ራሱ ምስክሩም ራሱ መሐመድ።
ዋናው የቁርአን አረጋጋጫችን ማን ነው? ራሱ ቁርአን ነው። ለአላህ ቃል ተጨማሪ ማረጋገጫ አይፈልግም። ራሱ የአላህ ቃል በራሱ የአላህን ቃል የሚያረጋግጥ ነው ማለት ነው።
እያንዳንዱ ምዕራፍ፣ እያንዳንዱ አንቀጽ 114 ምዕራፎችን ባካተተ መልኩ ሁሉንም ሱራዎች 114ቱን በሙሉ አላህ በጅብሪል አማካይነት ወደ ነቢዩ መሐመድ ያወረደው ሙሉ ቃሉ ነው። 14 ክፍለ ዘመናት ከ43 ዓመታት አስቆጥሮ ህዝብ እየተመራበት ነው። Finish።
ተናጋሪውም ራሱ ምስክሩም ራሱ መሐመድ። ልክ እንደ ፍቅር ሲዝም ማለት ነው።
እኔ ነቢ ደምሳሽ ነኝ። ያው ነቢ ደምሳሽ የተባልኩበት ምክንያት ያው ከፈጣሪ የተሰጠኝ ስም ነው። አላህና እግዚአብሔር አንድ ሆነው በመምጣት ነቢይ እንደሆንኩ ነገሩኝ። ፈጣሪ ነው ሁሉ ነገር የነገረኝ። እኔ በራሴ ያመጣሁት ነገር አንዳችም ነገር የለም። ይህ ሃይማኖት ከላይ ነው የመጣው። ፍቅር ሲዝም ማንም አይገድበው፣ አያስቆመው። ፍቅር ሲዝም በጣም የተስተካከለ የዓለም ማንነትን ይፈጥራል በአጭር ጊዜ ውስጥ። የመጀመሪያው ጥቁር ነቢይ እኔ ነኝ። ይህ ያደረገው አምላክ ነው። እንግዲህ ይሄ አፍሪካውያንን ለማንሳት ፈልጎ ነው። ነቢዩ መሐመድ ሰፊ የሆነ ትምህርት ሶስት ጊዜ እኔ ጋር በመምጣት ትምህርት ሰጥቶኛል። እስካሁን በአይን ያላየኋቸው አላህ እግዚአብሔር የሚባሉት የፍቅር አምላክ የሚባሉት ድምፁን ብቻ ነው የምትሰሚው። ከዛ ውጪ ነቢያቶችን በቀጥታ አይቻቸዋለሁ፣ አናግረውኛል ሁሉ።
ከቀደሙ መጽሐፍቶች መረጃ አለ ስለ አንተ የተነገረ ነገር?
ብዙ ነገር ተነግሯል።
እስቲ ምዕራፍ ስንት ቁጥር ስንት? ቁርአን እርሰው የለም፣ ቁርአን ዘግቷል እኮ። ነቢ ሙሐመድ ብሎ ተናገረና ነቢ ሙሐመድ የነቢያት መደምደሚያ ናቸው። ተው እርሱን እርሰው። ነቢ ሙሐመድ የነቢያት መደምደሚያ ነው ብሎ ይዘጋል። የለበትም ማለት
መደምደሚያ ነው ብሎ ይዘጋል። ነቢይ አይመጣም። ከመጣ እንኳን ይልሃል። ከመጣ እንኳን
ኧረ የለም brother፣ እኔ ሙስሊም ነኝ። ምንድን ነው የምታወራው?
ሃይማኖቶችን በተለያየ መልኩ ከሂንዱዝም፣ ቡዲዝም፣ ሲኪዝም ጀምሮ ተቀይጠው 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 ሌላ መስመር ይዘዋል። መጀመሪያ ያ ነቢይ ሲመጣ የጻፈውና አሁን ያለበት ሁኔታ አንድ አይደለም።
የትኛው የቁርአን ቅጂ ወይም የትኛው የቁርአን manuscript ነው የተበረዘው?
እኔ እንደምመጣ ተገልጾ ነበር ቁርአን ላይ በስፋት፣ እሱ የለም።
ያልተበረዘውን አምጡትና ከተበረዘው ጋር እናነጻጽር።
ስለ ሁሉም በአሁኑ ሰዓት ስላለው ዓለም ላይ ባለው ሃይማኖት በአጠቃላይ ያመልኩታል፣ ምን ይሉታል፣ ግን ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እየሰራ አይደለም። ጸሎቱ እዚህ ጋር ነው የሚሰራው። ተባርኮ ወርዷል፣ ፈቅዷል እሱ በቃ። ስለዚህ በብዙ መልኩ ሲቀያየጥ የነበረ ስለነበረ አሁን ፍቅረ ሲዝምን አምላክ ራሱ በሚፈልገው ቃልና ሀሳብ እንዲሰፍር አደረገ። የነገረኝ ሁሉ ስጽፍ ስጽፍ የኛ መጽሐፍ ላይ የሚጨምር የሚቀንስ እኔ እስካለው በህይወት ብቻ ነው የምጽፈው። ልክ እኔ የመጨረሻ ደረጃ ሲሆን የመጨረሻ ይዘጋል መጽሐፉ። ማንም መጨመር መቀነስ፣ እኔ ግን ስልጣንና መብቱ ተሰጥቶኛል ከላይ።
እንዲህ
ከመጣ እንኳን ይልሃል፣ ከመጣ እንኳን ጥቁር
ኧረ የለም brother፣ እኔ ሙስሊም ነኝ። ምንድን ነው የምታወራው? እንዲህ
ይኸውልህ ወንድሜ፣ ለማንኛውም እንግዲህ የፍቅር አምላክ ይግለጽልህ ወንድሜ፣ በአንተ ላይ አምላክ ይሁን፣ አይምሮውን ይግለጽልህና ነገ መጥተህ ለመመስከር ያብቃ በእውነቱ።
በኢስላም አስተምሮ ከነብዩ መሐመድ አለይሂ ሰላቱ ወሰላም በኋላ ምንም አይነት ነብይ የለም። ነብይ ነው ብሎ የሚመጣ ከሆነ ይሄ ሐሰተኛ ነብይ።
ይህን የቁርአን ጥቅስ ራሱ በጅብሪል አማካኝነት ከአላህ እንደወረደለት አድርጎ የተናገረው ራሱ መሐመድ ነው።
እና መጽሐፍ ቅዱስን ሚዛን አድርገን ቁርአንን ወይም መሐመድን ስንዳኝ ደግሞ ሐሰተኛ ነቢይ ሆኖ እናገኘዋለን። ልክ ደምሳሽ ለምሳሌ ከመሐመድ በኋላ መጥቶ በመሐመድ ነብይነት እንደሚያምንና መሐመድ ሶስት ጊዜ ተገልጦለት ሰፊ ትምህርት እንዳስተማረው ቢናገርም መሐመድ ግን ሐሰተኛ ነቢይ ሆነም አልሆነም ከደምሳሽ አስቀድሞ በቁርአንና ሐዲሱ ላይ የመጨረሻ ነቢይ መሆኑን ስለገለጸ ደምሳሽ በቁርአንና ሐዲስ ተመዝኖ ሐሰተኛ እንደሚሆነው ሁሉ መሐመድም በመጽሐፍ ቅዱስ ሚዛን ሐሰተኛ ነቢይ ነው የሚሆነው።
አስተምህሮታችሁንና ድርጊታችሁን ብቻ እንጂ እናንተን ግን የማንጠላችሁ ሙስሊም ወገኖቻችን የፍቅር ሲዝምን ነገር አያችሁ አይደል? እስልምናም ወይም መሐመድም ልክ እንደ ደምሳሽ ነው የሆነብን።
አዎ፣ ልክ እንደ ደምሳሽ መሐመድ ከኋላ ተነስቶ ያለ አንዳች አሳማኝ ማስረጃ ቀደምት ነቢያትና ሐዋርያት ከሰበኩት ሌላ አምላክ በመስበክና አላህ በጅብሪል አማካኝነት እንዳናገረው አስመስሎ በመናገር ነው ብዙዎችን ያታለለው። የፍቅር ሲዝም ሃይማኖት መስራቹ ደምሳሽ ስለ ነብይነቱና ስለ ሃይማኖቱ እውነተኛነት እንዴት የራሱን መጽሐፍ እንደ ማስረጃ እንዴት እንደሚጠቀም ተመልከቱ።
ምድር ራሱ የተፈጠረችው ከሶስት ሰዎች ነው። አዎ፣ ከቻይና ሁለት፣ ከጥቁር ሁለት እና ከእስራኤል። ማስረጃው ቅዱስ ፍቅር መጽሐፋችን ነው። በመንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማስረጃው። ኢየሱስ ሲጀመር፣ እኛ ጋር ኢየሱስ ሲጀመር ነብይ ነው። ሁለት ልጆች አሉት። ከእስራኤል ማስረጃው ቅዱስ ፍቅር መጽሐፋችን ነው። በመንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማስረጃው።
እና ስለዚህ ቁርአን ስለ ነብይነቱ እንዴት ምስክር ሆኖ ሊቀርብ ይችላል ነው ጥያቄው። ራሱ ስለ ራሱ እያስመሰከረ ቢሆንስ? ከአላህ እንደወረደለት አድርጎ የተናገረውም ራሱ መሐመድ ስለሆነ ማለት ነው። ሌላው እያንዳንዱ የቁርአን ቃል መጀመሪያ በመሐመድ በኩል ብቻ ከተነገረ ደግሞ ስለ አላህም በመሐመድ ከመነገር ውጪ አላህ ራሱን ወይም ኃይሉን ለተከታዮቹ የገለጠበት አጋጣሚ ነበረ ወይ? ከነበረም የቱ ጋ ነው ራሱን ወይም ኃይሉን የገለጠው? ለምሳሌ አስቀድሞ የታመነው የመጽሐፍ ቅዱሱ አምላክ እግዚአብሔር ስለሱ በብዙ ነቢያትና ሐዋርያት ከመነገሩና ብዙ ተአምራትንም ከማድረጉ በተጨማሪ ራሱም ከሰማይ ድምፁን ለብዙዎች ያሰማበት አጋጣሚዎች ነበሩ። ለምሳሌ ማቴዎስ 17 ቁጥር 5 እንዲሁም ማርቆስ 9:7 መመልከት ትችላላችሁ። በብሉይ ኪዳንም ለምሳሌ በሙሴ ዘመን እግዚአብሔር ባህርን ከፍሎ ሕዝቡን እስከ ማሻገር ድረስ ኃይሉን ለነቢዩ ሙሴ ብቻ ሳይሆን ለሕዝቡም ጭምር አሳይቷል። ኃይሉን ለነቢዩ ሙሴ ብቻ ሳይሆን ለሕዝቡም ጭምር ገልጧል። ድምፁንም አሰምቷል። የቁርአኑ አላህ ግን በመሐመድ ብቻ እንዲሁ በአፍ ከመነገር በቀር፣ ማለትም ከንግግር ባለፈ በድርጊት ደረጃ ለሕዝቡ ምን ያደረገው አሳማኝና ተጨባጭ ነገር አለ? በሕዝቡም እንዲታመን ከንግግር ባለፈ በድርጊት ደረጃ ለሕዝቡ ምን ያደረገው አሳማኝና ተጨባጭ ነገር ነበረ? ከንግግር ባለፈ ያደረገው ተጨባጭ ነገር ወይም ተአምርም ካለ ደግሞ ያ ነገር የሆነው በሰይጣን ላለመሆኑ ምን ማስረጃ አለ? ምክንያቱም መሐመድ ከመወለዱና ራሱ ወረደልኝ ያለው ቁርአን ከመውረዱ በፊት ሰይጣን ሰውን ለማታለል ብዙ አስደናቂ ነገሮችን ማድረግ እንደሚችል አስቀድሞ እንዲህ ተብሎ ተጽፏል። የአመፅ ሰው የሚመጣው በሰይጣን ኃይል አሳሳች ተአምራትንና ምልክቶችን አስደናቂ ነገሮችንም በማድረግ ነው። አስደናቂ ነገሮችንም በማድረግ ነው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ እንደዛ ተብሎ ከታመነና ከተጻፈም በኋላ የቁርአኑ አላህ ደግሞ በባህሪው ቀደምት ነቢያትና ሐዋርያት ከሙሐመድ አስቀድመው ከሰበኩት ከእግዚአብሔር ጋር አንድ ካልሆነ ሰይጣን ራሱን በአላህ ስም ለውጦ ላለመምጣቱ ምን አሳማኝ ማስረጃ አለ? ሰይጣን ራሱን በአላህ ስም ለውጦ ላለመምጣቱ ምን አሳማኝ ማስረጃ አለ? ምክንያቱም አስቀድሞ ስለ ሰይጣን የተሰጠው ማስጠንቀቂያ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ተብሏል። እናም ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና እንደተባለው ሰይጣን ራሱን በአላህ ስም ለውጦ ላለመምጣቱ ምን አሳማኝ ማስረጃ አለ? እንግዲህ እውነታውን ለማጣራት ይህን ቪዲዮ እስከዚህ ድረስ በጥሞና የተከታተላችሁ ሙስሊሞች ምናልባት ስለ እምነታችሁ ራሳችሁን በእንደዚህ አይነት አጣብቂኝ ሁኔታ ውስጥ ልታገኙ ትችላላችሁ። እንዳያችሁት ደግሞ እስልምና ልክ እንደ ፍቅር ሲዝም ለዛውም መረጃ በቀላሉ በማይተላለፍበትና ኢንተርኔት በሌለበት ዘመን በአንድ ነቢይ ነኝ ባይ ከአምላክ እንደወረደለት አድርጎ በራሱ አፍ ብቻ የተነገረው ንግግር ላይ የተመሰረተ ሃይማኖት ነው እስልምና በመሰረቱ ማለት ነው። እና ስለዚህ ሰይጣን በእባብ አድሮ አዳምና ሔዋንን በማሳሳት ከእውነተኛው አምላክ ለመለያየት እንደሞከረ ሁሉ እናንተንም ሙስሊሞች እናንተንም ራሱን በአላህ ስም ለውጦ በመሐመድም አድሮ በማሳሳት ከእውነተኛው አምላክ እየለያችሁ እንደሆነ ልትመረምሩ ይገባል። ሰይጣን በሰይጣን ስም አይመጣምና። ስለ እውነተኛው ክርስቶስ ለማወቅ ወይም ስለ እውነተኛው አምላክ ለማወቅ
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ስለ እውነተኛው ክርስቶስ ለማወቅ ወይም ስለ እውነተኛው አምላክ ለማወቅ ዘላችሁ ኋላ ላይ የመጣውን የፍቅር ሲዝም መጽሐፍ እንዲሁ እንደማትቀበሉ ሁሉ ከመሐመድም አስቀድመው የተጻፉትን መጻሕፍት መርምሩ እንጂ፣ ከመሐመድም አስቀድመው የተጻፉትን መጽሐፍ መጀመሪያ መርምሩ እንጂ ዘላችሁ ራሱ መሐመድ ከአምላክ እንደወረደለት አድርጎ በራሱ አፍ የተናገረውን ቁርአን መልሳችሁ እንዲሁ እንደ አምላክ ቃል አትቀበሉ።
ስለ ኢየሱስ ክርስቶስ ለማወቅ መጽሐፍ ቅዱስን ያንብቡ።
ይልቁንም ለእውነት በመቆም ከታሪክም አንጻር መቅደም ያለበትንም የ Abrahamic religion መጽሐፍ በማስቀደም መርምሩና መርምሩና እውነትን ፈልጉ። ያኔ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ምርጫው የእናንተ ነው። እኔ ግን ነቢያት አስቀድመው ተንብየው ሐዋርያት ደግሞ ትንቢቱ ሲፈጸም በዓይናቸው አይተው የሰበኩትን ኢየሱስም የፈጸመውን ደግሜ እላለሁ፣ ያለ ኢየሱስ ክርስቶስ መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ማስተዋሉን ይስጠን። ይህን የገለጠልንም እውነተኛው አምላክ የተመሰገነ ይሁን። እውነተኛው አምላክ በተሳሳተ ሃይማኖትና በጥፋት ላይ ያለነውን ሁሉ አይነ ልቦናችንን አብርቶ በትክክለኛው የሃይማኖት መንገድ ተጉዘን የመንግስቱ ወራሾች እንሆን ዘንድ ይርዳን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ከሁላችን ጋር ይሁን። አሜን።
አምላካችን ግልጽ ሆኖ ይመጣል፣ የበጉትም በሙሉ ያዩታል። ዝም አይልም ይፈርዳል በቃሉ፣ ምድር ሰማይ በግርማው ያልፋሉ። ምድር ሰማይ በግርማው ያልፋሉ።